ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን፣ ይህ የፋኖ ድምጽ ነው። ዓለም አቀፍ ፋኖ ሚዲያ በሳምንት 3 ጊዜ ማለትም ማክሰኞ፣ ሐሙስና በዕለተ እሁድ ወደ እናንተ ዓይንና ጆሮ የሚያደርሰው የህልውናችን መሰናዶው እነሆ ዛሬም ጀምሯል። በመረጃ ቴሌቪዥን ወደ እናንተ መደመጡን ይጀምራል። በወቅታዊ ጉዳዮች ውይይት እያደረግን ቆይታ እናደርጋለን። ህልውናችን በአማራ እየተደረገ የሚገኘውን የህልውና ትንቅንቅ ተከትሎ ያጋጠሙ ችግሮች፣ የመፍትሄ ሀሳቦች የሚመላከቱበት፣ የፋኖ አመራሮች፣ የትግሉ ባለቤቶችና ጉዳዩ ይመለከተናል የሚሉ ሁሉ ሀሳባቸውን የሚያካፍሉበት ልዩ ዝግጅት ነው። ውድ አድማጭ ተመልካቾች፣
ቀዳሚ የምናደርገው የመስክ ሪፖርተራችን ነጻነት ጫን ያለው ጋር ነው። እሱን ቀዳሚ ያደረጉበት ምክንያትም የዕለት ተዕለት የፋኖ እንቅስቃሴን በተለይ ደግሞ በጎንደርና በጎጃም ቀጠና ያሉትን በትኩረት ስለሚከታተልና በወሎና በጎጃም ያሉትንም ቢሆን መረጃዎችን ያሰባስባል። እኔም እንደዚሁ በተመሳሳይ። ስለዚህ በወቅታዊ ጉዳዮች ላይ ነው። ከሰሞኑ በ2ና በ3 ቀናት ልዩነት ውስጥ የፋኖ እንቅስቃሴ ምን ይመስላል? ነጻነት ጫን ያለው ካንተ ነው የሚጀምረው። እርግጥ የየቀን ውሎች እና የመዋለ ፋኖ ዜና ጥንቅራችንም ለአድማጭ ተመልካቾቻችን ያደርሳል። አጠቃላይ የደረሰበትን ደረጃ ይሁንና ግን የሰሞኑን ሰብሰብ አድርገህ ፋኖ ምን አይነት አቅም እየገነባ ነው የሚገኘው፣ በአገዛዙ በኩል እየተስተዋለ የሚገኘው ወታደራዊ ቁመናና እያደረጋቸው የሚገኙ የጸረ ሕዝብ እንቅስቃሴዎች ምን ይመስላሉ? እንደምታዘብከው ለአድማጭ ተመልካቾቻችን ይህንን በመንገር ትጀምራለህ። ኋላም ወደ ቀለብ ስዩም መለስና የተለያዩ ጥያቄዎችን እያነሳን ቆይታ እናደርጋለን። መጀመር ትችላለህ ነጻነት።
መልካም፣ እጅግ አድርጌ አመሰግናለሁ። የአማራ ፋኖ በአማራ ክልል እያደረገ ባለ የህልውና ጦርነት በአራቱም ማዕዘናት ከፍተኛ ተጋድሎ በማድረግ ወታደራዊ እንቅስቃሴውና ወታደራዊ አቅሙን በሚገባ ለአገዛዙ ብልጽግና መንግስትም ሆነ ለጥምር ጦሩ ያሳይበት የሳምንቱ የአውደ ግንባር ውሎ በተመለከተ ለአድማጭ ተመልካቾቻችን ሰፋ ያለ መረጃ እናደርሳለን። ከጎንደር ተነስቼ በጎጃም፣ በወሎና በሸዋ ያሉ ወታደራዊ የፋኖ የትግል እንቅስቃሴዎች ምን ይመስላሉ የሚሉትን አቀርባለሁ። በመጀመሪያ በጎንደር እንግዲህ ባለፉት 3 ሳምንታት በሁሉም ቀጠናዎች በሚባል ደረጃ ከፍተኛ አውደ ውጊያዎች የተደረጉበት፣ የፋኖ ኃይሎችም የወረዳ ከተሞችን በመቆጣጠር ጭምር በርካታ ያገዛዙ ጥምር ጦር የደመሰሱበትና ወታደራዊ እንቅስቃሴዎችን እና ወታደራዊ ኃያልነታቸውን በሚገባ ያሳዩበት የዚህ 2-3 ሳምንታት ዋና ማሳያ ተደርጎ ይወሰዳል። አምስቱም ኮሮች እንደሚታወቀው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በሁሉም ቀጠናዎች ከፍተኛ አውደ ውጊያ በማድረግ ድል አስመዝግበዋል። አምስቱ ኮሮችም እንግዲህ ከአንደኛ ኮር እስከ አምስተኛ ኮር ድረስ በሚንቀሳቀሱባቸው ቀጠናዎች የአገዛዙን ጥምር ጦር ኃይል ይዟቸው የነበሩ ወሳኝ ወሳኝ ወታደራዊ ቦታዎችን በማስለቀቅ በከተሞች ጭምር በመግባት ኦፕሬሽን ሰርተዋል። በተሰራው ኦፕሬሽን እንግዲህ እስካሁን ባለ መረጃ በሺዎች የሚቆጠሩ የነፍስ ወከፍ ክላሽንኮቭ መሳሪያ፣ በመቶዎች የሚቆጠሩ የቡድን ብሬን፣ ስናይፐርና ዲሽቃ እንዲሁም ሞርተርን ጨምሮ የተማረኩበት፣ በርካታ ቁጥር ያለው ቁጥሩ እስካሁን በውል አልታወቀም የአገዛዙ ጥምር ጦር ኃይል የተደመሰሰበት፣ በተለይ የሰሜን ምዕራብ ዕዝ የሰራዊት አባላት የ78ኛ ክፍለ ጦር በምዕራብ አርማጭሆ እና በማዕከላዊ አርማጭሆ እንዲሁም በታች አርማጭሆ እና በመተማ ከፍተኛ የሆነ ኪሳራ የደረሰበት፣ ሙሉ በሙሉ በሚባል ደረጃ የተደመሰሰበት እና ሌላ ከዳሎል ዕዝ መጥቶ የሰሜን ምዕራብ ዕዝን የሚያክል ኃይል የተጨመረበት አውደ ውጊያ መደረጉን እኛም በሚዲያ በዜና እወጃችን መዘገባችን ይታወሳል። ይህንን የፈጸመው እንግዲህ የአራተኛ ደጃዝማች ኮር እና የሁለተኛ መይሳው ካሳ ኮር በጋራ በመቀናጀት በቀጠናው ያሳዩት የአውደ ግንባር ውሎ እና ያገኙት ድል ነው። ከዛ ባሻገር እንግዲህ በእነዚህ ቀጠናዎች ሲንቀሳቀስ የነበረ የሚሊሻ፣ አድማ ብተና፣ የፖሊስ፣ ሰላም አስከባሪ የሚል አገዛዙ በተለያዩ መንገዶች ያደራጃቸው የጠላት ኃይሎች የፋኖ ኃይሎችን የተቀላቀሉበትና ከአገዛዙ ስርዓት አገልጋይነት የወጡበት እንደሆነም ታውቋል። ከዛ ባሻገር እንግዲህ ከሐምሌ 22 እስካሁን ድረስ በቋራ፣ በሙር ገለጎና በሌሎችም የቋራ ቀበሌዎች ሲደረጉ የሰነበቱ አውደ ውጊያዎች አሉ። ዛሬም በቋራ በሙርና ገለጎ ከተማ ከፍተኛ አውደ ውጊያ ሲደረግ ውሏል። እንግዲህ እንደሚታወቀው የሁለተኛ መይሳው ካሳ ኮር በቋራ ቀጠና በስፋት ይንቀሳቀሳል። በርካታ ክፍለ ጦሮችን ያቀፈውና ግዙፍ ሰራዊት እንዳለው የሚነገርለት የሁለተኛ መይሳው ካሳ ኮር በአጼ ቴዎድሮስ ቀዬ በቋራ ቀጠና ሰሞኑን ባደረገው ለአስጨራሽ አውደ ውጊያ የአገዛዙ ጥምር ጦር ኃይል የደመሰሰበት እንዲሁም ከነበሩ 29 ቀበሌዎች በአሁኑ ሰዓት እንግዲህ 28ቱን I mean 27ቱን በቁጥጥር ስር የዋለበት እና ሁለት ቀበሌዎች ብቻ የቀሩት እነዚህንም ሙሉ በሙሉ ለማጽዳት ከፍተኛ የሆነ እንቅስቃሴ እየተደረገ እንደሆነ በተለይ ማህበረሰቡ ከፋኖ ኃይሎች ጋር በመሆን በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ድብደባ እያሳረፉበት ነው የሚገኝ። የአገዛዙ ጥምር ጦር ኃይልም በዚህ አካባቢ በተደጋጋሚ የድረሱልኝ ጥሪ እያሰማ ነው። ዛሬም እንግዲህ የድረሱልኝ ጥሪ አሰምቷል። በአጠቃላይ በዚህ በምዕራብ ጎንደር ቀጠና አገዛዙ ብልጽግና ሙሉ በሙሉ በሚባል ደረጃ የተዳከመበት ሁኔታን ተመልክተናል። በማዕከላዊ ጎንደርም የአምስተኛ ዳግማዊ ቴዎድሮስ ኮር እንግዲህ በቅርቡ የተመሰረተ ነገር ግን ጠንካራና ግዙፍ ሰራዊት እንዳለው ይነገርለታል። ይህም የአምስተኛ ግዙፉ የዳግማዊ ቴዎድሮስ ኮር ከበለሳ እስከ ጎንደር፣ ከጎንደር እስከ አዲስ ዘመን እንዲሁም ከጎንደር እስከ ደባርቅ ያለውን ቀጠና በመሸፈን የጎንደር ታሪካዊቷን ጎንደር ከተማ ማለት ነው ዙሪያዋን በመክበብ በአገዛዙ ብልጽግና ጥምር ጦር ላይ ከፍተኛ የሆነ ሰብአዊ፣ ወታደራዊ፣ ቁሳዊ ኪሳራ እያደረሰ ነው የሚገኝ። ከሰሞኑም እንግዲህ በበለሳ፣ በምስራቅ በለሳ፣ በምዕራብ በለሳ ዋላ ከተማን ጨምሮ በመቆጣጠር በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። የጠላትን ኃይልም መደምሰስ ችሏል። ቀጠናዎችን መቆጣጠር ችሏል። ንዑስ ከተሞችንም ሙሉ በሙሉ በመቆጣጠር የአገዛዙ ሰራዊት በሁለት ከተሞች ብቻ መሽጎ እንዲቀመጥ ማድረግ ተችሏል። ከዛ ባሻገር በሰሜናዊ ጎንደር ቀጠናም በስፋት የሚንቀሳቀሰው የዳግማዊ ቴዎድሮስ ሶስተኛ ኮር ራስ አሞራው ኮር ማለት ነው በአዳርቃይ፣ በዛሬማ፣ በደባርቅ፣ በጃናሞራ፣ ባጅሬ እንዲሁም በገደብዬና በደባርቅ ዙሪያ በሌሎችም የሰሜናዊ ጎንደር ቀጠናዎች በመንቀሳቀስ ከፍተኛ የሆነ ወታደራዊ እንቅስቃሴ በማድረግ አብዛኞቹን ቀጠናዎች የተቆጣጠረበት፣ ከዚህ በፊትም ከ160 በላይ የጠላት ኃይልን በመደምሰስ በርካታ የነፍስ ወከፍና የቡድን መሳሪያ ማርኮ የታጠቀበትን ሁኔታ ማንሳት ይቻላል። ዛሬም እንግዲህ በሰሜናዊ ጎንደር በዛሬማና በአደርቃይ አካባቢ የነበረውን የጠላት ኃይል ቀሪ የጠላት ኃይልን በማጽዳት ከፍተኛ ጀብድ ሰርቷል። ይሄ የራስ አሞራው ሶስተኛ ኮርም በቀጠናው ወታደራዊ ትጥቁን፣ ወታደራዊ እንቅስቃሴውንና ወታደራዊ ጉልበቱን በማጠንከር በጠላት ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ እያደረሰ ቀጠናዎችን እየተቆጣጠረ ለአገዛዙ ብልጽግና ከፍተኛ የሆነ ጭንቀትን ፈጥሯል ማለት ነው። ሌላው አንደኛ ኮር ነው። አንደኛ ኮር እንግዲህ በደቡባዊ ጎንደር ቀጠና በስፋት ይንቀሳቀሳል። እንደ እስቴ መካነ ኢየሱስ፣ ስማዳ፣ አንዳቤት፣ ደራ ፎገራ እንዲሁም በደብረ ታቦር ከተማ ዙሪያ ፋርጣን ወረዳን ጨምሮ እስከ ብናትና አዲስ ዘመን ድረስ ከአምስተኛ ኮር ጋር በጋራ በመሆን ጠላትን አይቀጡ ቅጣት እየቀጣ ነው የሚገኝ። ዛሬም እንግዲህ በደቡባዊ ጎንደር ቀጠና በፎገራ ወረታ ዙሪያ ከፍተኛ አውደ ውጊያ በማድረግ በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሷል። ለ6 ሰዓታት የፈጀ አውደ ውጊያ ተደርጓል። የሜጀር ጄኔራል ውባንተ አባተ አንደኛ ኮር፣ አጼ ፋሲል ክፍለ ጦር፣ ጉና ክፍለ ጦር እንዲሁም ጣና ገላውዲዮስ ክፍለ ጦርና ኢንጂነር ስመኘው ተወርዋሪ ክፍለ ጦር በጋራ የፈጸሙት ኦፕሬሽን ነው። በዚህ ኦፕሬሽን በርካታ የሚሊሻ አድማ ብተናና የፖሊስ እንዲሁም የምስለኔ ሀገር መከላከያ ሰራዊት አባላት ድል ተደርገውበታል። ሌላው በዚሁ በስቴ ወረዳ እና በአንዳቤት ወረዳ መካከል ሰሞኑን እንግዲህ ከ300 ኃይል በላይ በአንዳቤት ወረዳ መደምሰሱ ይታወቃል። ይህን ተከትሎ እንግዲህ በእስቴ ደንሳ ብርጌድ ላይ ጥቃት ለመፈጸም ደፈጣ የያዘው ከስቴና ከአንዳቤት የተውጣጣ የመከላከያ ሰራዊት አባል ዛሬም እንደተለመደ ሁሉ እርምጃ ተወስዶበታል። ይህ ኃይል እንግዲህ ዛሬ ጎሽበረትና ማደረ ማርያም ተብሎ በሚጠራ አካባቢ ደፈጣ ጥቃት ለመፈጸም አስቦ ነገር ግን የፋኖ ኃይሎች ቀድመው መረጃው ስለደረሳቸው የደፈጣ ጥቃት የያዘውን ኃይል በደፈጣ አዙረው በመምታት ከፍተኛ ድል ተቀዳጅተዋል። በአጠቃላይ በጎንደር በዚህ 2-3 ሳምንት እጅግ ከፍተኛ የሆነ ጀብድ የተፈጸመበትና ከፍተኛ ድል የተገኘበት የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ እጅግ በጣም አኩሪ ድል የፈጸመበትና ህዝቡም ከፋኖ ኃይሎች ጋር በጋራ በመቆም ይህንን የጠላት ኃይል ለአንዴና ለመጨረሻ ጊዜ ሙሉ ለሙሉ ለመደምሰስ ቁርጠኛ መሆኑን ያየንበት፣ ማህበራዊ እንቅስቃሴዎች ከዚህ በፊት ካለው ሁኔታ ጋር ሲነጻጸር በአሁኑ ሰዓት እጅግ በጣም በተሳለጠ መልኩ ማህበራዊ እንቅስቃሴ የተጀመረበት፣ ህዝቡን ማደራጀት፣ በአገዛዙ ብልጽግና ጥምር ጦር ኃይል በኩል የተጎዱ መሰረተ ልማቶች የተጠገኑበት እና በርካታ ስራዎች የተሰሩበት ሳምንታት ሆኖ አልፏል። ወደ ጎጃም ነው የምሻገረው።
ወደ ጎጃም ሲሻገር እንግዲህ መዲናዋን ባህር ዳር ጨምሮ በከተማዋ የምክር ቤት ስብሰባ በነበረበት ጊዜ የተጣለው የሞርተር ጥቃትና የምክር ቤቱን አባላት ያስፈራውና ከምክር ቤቱ አባላትም አብዛኞቹ ወደ ስብሰባው እንዳይገቡና ስብሰባው እንዳይጨርሱበት የተደረገው የሞርተር ጥቃት፣ በጎጃም በተለያዩ ግንባሮች የደፈጣ ጥቃት ተፈጽሞ በርካታ የጥምር ጦር ኃይል የተደመሰሰበት፣ ስቦ ማስከዳት የሚለው መርህም ተጠናክሮ የቀጠለበት አውደ ውጊያና የሰራዊቱ እየኮበለለ የፋኖ ኃይሎችን መቀላቀሉ የዚህ ሳምንት ትዕይንት ነበረ። በአጠቃላይ ግን አሁንም የብልጽግናው መንግስት ከፍተኛ የሆነ ወታደራዊና ቁሳዊ ሰብአዊ ኪሳራ እያስተናገደ ይገኛል። በሸዋም አልፎ አልፎ የደፈጣ ጥቃቶች ከዚያም ሲያልፍ የጨበጣ አውደ ውጊያዎች እየተደረጉ ከፍተኛ ድል ተገኝተዋል። ዛሬ የነበልባል ክፍለ ጦር በወሰደው እርምጃም 3 አምቡላንስ እና 3 አይሱዙ ተሽከርካሪ ከሰራዊት ሙትና ቁስለኛ ተደርጎ ወደ ከተማ መግባቱም ተሰምቷል። ነበልባል ክፍለ ጦር ከዚህ በፊትም በምንጃር ሸንኮራና አካባቢው በወሰደው ጥቃት ከፍተኛ የሆነ ጀብድ መፈጸሙ ይታወሳል። ዛሬም ይህንን ጀብድ ደግሞታል። ከጧቱ 11 ሰዓት እስከ ቀኑ 6 ሰዓት ድረስ ባደረገው ተጋድሎ ነው ይህንን ጀብድ የፈጸመው። በአጠቃላይ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ውስጥ በሸዋ በሚንቀሳቀስባቸው ቀጠናዎች ሁሉ ድል እያስመዘገበ ቀጥሏል። ሌላው መረጃ እንግዲህ በወሎ ነው የሚሆነው። በወሎ የክፍለ ጦር አደረጃጀቶችን በማዘመን እንዲሁም ከአገዛዙ ብልጽግና የሚወጡ ሰራዊቶችን በክብር በመቀበል እና ከፍተኛ የሆነ አውደ ውጊያ በማድረግ ድል እየተቀዳጀ ነው የሚገኘው። እንደሚታወቀው እንግዲህ በጎጃም በርካታ ሰራዊት እየኮበለለ የፋኖ ኃይሎችን ሲቀላቀል ነበር። በወሎም እንግዲህ ልክ እንደ ጎጃም ሁሉ በርካታ የአገዛዙ ብልጽግና የሰራዊት አባላት ዛሬን ጨምሮ የፋኖ ኃይሎችን እየተቀላቀሉ ነው የሚገኙት። ከአውደ ውጊያ ጎን ለጎን ደግሞ የክፍለ ጦሮችን እስከ ሻለቃ፣ ከሻለቃም እስከ ሻምበል፣ ከሻምበል እስከ ጋንታ ድረስ ያሉ ችግሮችና ክፍተቶችን በውይይት በመፍታት የነበሩ ጠንካራ ጎኖችን በዚያው በማስቀጠል ክፍተቶችን በመሙላት ለቀጣይ ወታደራዊ እንቅስቃሴና አውደ ውጊያዎች ዝግጁ ለመሆን የተደረጉ ውይይቶች አሉ። እነዚህ ውይይቶች እንግዲህ በሁሉም የወሎ ቀጠናዎች ተጠናክረው ቀጥለዋል። በአማራ ክልል በአራቱ ማዕዘናት እየተደረጉ የነበሩ የሳምንቱ የህልውና ተጋድሎች በእኔ በኩል እነዚህን ይመስላሉ። ጨርሻለሁ። አመሰግናለሁ።
መልካም፣ እናመሰግናለን ነጻነት፣ በሰፊው ሄደህበታል። ከ10 ደቂቃ በላይ ወስደህም ያው ዝርዝር መረጃዎች ለአድማጭ ተመልካቾች ለማድረስ ስለሆነ ሰፊ ሀሳቦችን ያነሳው። የተወሰነ ሀሳቦችን ለመጨመር ያክል ብቻ በወሎ ግንባር በተለያዩ አውደ ግንባር መረጃዎችም ከፍተኛ ድል የተመዘገበበት ነበረ። በተለይ የምስራቅ አማራ ቀጠና የምኒልክ እዝ በራያ ቀጠናዎች ተደጋጋሚ ኦፕሬሽኖች ይካሄዳሉ። የደፈጣ ጥቃቶች ተፈጽመዋል። በዞብል ተራራ ተሮበር ተብሎ የሚጠራው አካባቢ በአንድ ሳምንት ጊዜ ውስጥ ለሶስት ተከታታይ ጊዜያት በአስገራሚ ሁኔታ የደፈጣ ጥቃት መፈጸም በአንድ ቦታ ላይ ይህ መጀመሪያውም ሳይሆን አይቀርም። የአገዛዙ ኃይልም ከጥፋቱ አይማርም። ዘው ብሎ እየገባ የፋኖ ጥይት ሲሳይ እየሆነ በርካታ ሙትና ቁስለኛ ሆኖ ቁሳዊ ኪሳራ የተስተናገደበት ሁኔታዎች አሉ። ይህ በዞብል የሚያደርጋቸው ተደጋጋሚ ጥቃቶች የፋኖም የአገዛዙ ኃይልም እጅግ ወታደራዊ strategic ቦታ ከመሆኑ ጋር ተያይዞ እሱም ቦታ ለመያዝ እና ከዞብል ተነስቶ ወደ ራማ ተራራ ለመሸጋገር እና ወደ ትግራይ ቀጥታ ወደ ባላ ጨርጨር እና ወደ መሆን የሚወስደው ሰንሰለታማ ተራራ ነው። እሱን ቦታ በመያዝ ቀጠናውን በበላይነት ለመቆጣጠር ጥረት ቢያደርግ የሚያገዛዙ ኃይል በፋኖ ብርቱ ክንድ እየተለኮሰ ነው የሚገኘው። በተመሳሳይም እንደዚሁም በቆቦና በወልዲያ ከተማ ድረስ በመግባት ተደጋጋሚ ኦፕሬሽኖች ሲሰሩ ነበር። በትናንትናው ዕለትም በመቻሬ በቅርብ ርቀት ከወልዲያ 2 እና 3 ኪሎ ሜትር ርቀት ላይ የወታደራዊ ፓትሮሎች ላይ ጥቃት መፈጸም ወታደራዊ አዛዦች ጭምር ከፍተኛ የህይወት ዋጋ የሚከፈሉበት ነበረ። በላስታ ቀጠናዎች ተደጋጋሚ እስከ ኩል መስክ በመግባትም የአገዛዙን ወደ 7 የሚደርሱ ተላላኪ የብልጽግና ሰዎችንም በተደጋጋሚ ሊመከሩና ሊሻሻሉ ያልቻሉትን ከተማ ውስጥ ተገብቶ አፍኖ እስከ መውሰድ ድረስ የደረሰ ሰፊ ኦፕሬሽኖችን በመስራት አመርቂ ድል ሲያስመዘግቡበት ነበር። አንተም እንዳልከው ከጋንታ መሪዎች እስከ ሻለቃ መሪዎች ድረስ ወደ ፋኖ ከነሙሉ ትጥቃቸው የገቡበት ከባድ አውደ ውጊያ ነበር ማለት ይቻላል። በተለይ የላስታ አሳምነው ጽጌ ኮር ወደ 7 ክፍለ ጦር በስሩ በመምራት በማዋቀር አደረጃጀቱን በማዘመን ትልቅ ስራ በመስራት ላይ የሚገኝ ነው። በዚህ ኮር ውስጥ እንግዲህ የሚገኙ የተለያዩ ክፍለ ጦሮችም የሚያደርጉት ትንቅንቅ ከፍተኛ ነው። ከጎንደር አዋሳኝ ጀምሮ እስከ ወሎ ጋሸና እስከ ድልብና ሳንቃ በሚዘልቀው እንደዚሁም በኩል መስክና በሙጃ ወደ ራያ ቆቦ በሚወስዱ ቀጠናዎች ላይ ኃይሉን በማሰለፍ በአገዛዙ ላይ ከፍተኛ ምት በማሳረፍ መውጫ መግቢያ ማሳጣት እንደዚሁ ረፍት በመሳት ከፍተኛ ስራዎችን እየሰራ ይገኛል። የአገዛዙ ኃይልም በመሰላቸት ከነትጥቁም ትጥቁንም በመያዝ ወደ ፋኖ እየተቀላቀለ የአገዛዙን ሰራዊት እያመናመንና ተስፋ እንዲቆርጥ የማድረግ ስራዎች ነው እየተሰሩ የሚገኘው። በሸዋ ቀጠናም ስንሄድ የደቡብ አማራ ቀጠና አሳምነው ጽጌ ዕዝ በተለይ የ7 ለ7 ክፍለ ጦርና የናዶ ክፍለ ጦር በሚፈጽሟቸው ተደጋጋሚ የደፈጣ ኦፕሬሽኖች እና የፊት ለፊት ውጊያዎችም ከፍተኛ አውደ ውጊያዎችን ከፍተኛ ጀብዶችን እየፈጸሙ ይገኛል። በትናንትና በዛሬው እንኳ በርካታ የነፍስ ወከፍ ክላሽንኮቭ፣ የብሬንና ስናይፐር ጭምር በመማረክና ከአገዛዙ በመንጠቅ እንደዚሁም ትጥቅና ስንቅ እንዳይገባለት ጭምር መንገዶችን በመዝጋት ከፍተኛ ስራዎችን እየሰሩ ነው የሚገኘው። እንግዲህ የሰሞኑ ትንቅንቅ በተለይ በሶስቱ የአማራ ፋኖ ብሔራዊ ኃይል ንቅናቄ በኩል የተናበበ መረጃዎችንም በመስጠት በኩል የሶስቱ የ collective leadership የሚለው መሬት በማስነካትና መሬት በማውረድ እንዴት መሪዎች እርስ በርስ እየተቀያየሩ ስልጣን መሬት ላይ ስራዎች መስራት እንዳለባቸው ትግበራ የጀመሩበት ሂደት ነው። ይህም ትልቅ አመርቂ ሁኔታ ነው። ከዚህ ከ collective leadership ን በጋራ ሆኖ ውሳኔዎችን ከማሳለፍም ወደ አንድ መሪ የመምረጥ ሁኔታዎችንም የመለማመድ ሁኔታዎች በሰፊው እየታዩ ነው የሚገኙት። ይህም ትልቅ ለውጥ ነው በፋኖ በኩል እና የአማራ ፋኖ በጎጃምን በሰፊው ሄደህበታል። በተለይ ስቦ ማስከዳት የአርበኛ ዘመነ ካሴ ትልቁ ስትራቴጂ ነው። ስቦ መምታትና ስቦ ማስከዳት በትልቁ እየሰራ ነው የሚገኘው በጎጃም። በርካታ የአገዛዙ ሰራዊትም ወደ ፋኖ እየተቀላቀለ ነው የሚገኘው። በተለይ በጎጃም ካሳለፍነው 15 ቀን ከፍተኛ አውደ ውጊያ ካደረጉ በኋላ በትልቁ እየሰሩ የሚገኙት አደረጃጀትን የማዘመንና ስቦ ማስከዳትና ስቦ መምታት ኦፕሬሽን በትልቁ እየሰራ ነው የሚገኘው። እንግዲህ በአራቱ ማዕዘናት የተደረጉ ከፍተኛ ላስጨራሽ አውደ ውጊያዎች ይህንን ይመስላሉ። ትልቅ ስኬቶችን አስመዝግበዋል። ምናልባት እንደ አድማጭ ብቻ አድርገን ትተናታል እና ቀለብ በተወሰነ መልኩ በቅርብ ርቀት ሆነሽ ሁኔታዎች እየተከታተልሽ ስለሆነ የፋኖ አሁናዊ ስኬቶች ምን ይመስላሉ? እኛ ካነሳናቸው ከፍተኛ የአውደ ግንባር ድሎች በየዕለቱ ከምንዘግባቸው መረጃዎች ባሻገር አንቺ እንዴት እየተመለከትሽ ነው? እንደኛ ረጅም ደቂቃ አልሰጥሽም፣ አጠር አድርገሽ በ3 እና በ5 ደቂቃ ውስጥ ያለሽን ስሜት አጋሪንና በቀጥታ ትልቁ የዛሬው የትኩረት ነጥባችንም ፋኖ ከውጊያ ከድል ባሻገር ምን ፈተና እየገጠመው ነው የሚለው ስለሆነ እዚህኛው ሀሳብ ላይ በሰፊው አንቺን ነው የምጋብዘው። አሁን ላይ ግን የፋኖ ስኬቶች ምን ይመስላሉ? እንዴት እየተመለከትሽ ነው? ወደ አንቺ በቀጥታ ልሸጋገር።
እሺ፣ አመሰግናለሁኝ ወንድሞቼ፣ በጣም ነው ዝርዝር ጉዳዩን ያቀረባችሁት። በተለይ በዚህ በአራቱም ቀጠናዎች እየተደረጉ ያሉ ተጋድሎዎችን በስፋት ቦታዎች ሁሉ እየተጠቀሱ የተገኙ ድሎችን ሁሉም እየጠቀሳችሁ ለአድማጭ የሰጣችሁት እንትን ግብአት የምጋራው ሆኖ እውነት ለመናገር ይሄ አርበኝነት፣ ይሄ ጀግንነት፣ ይሄ ድል ማድረግ በጣም በጣም የሚደነቅ የሚበረታታ፣ አገዛዙን ደግሞ እያየን ነው እንግዲህ በየጊዜው እየወጡ የሚናገሩትን ንግግር እናያለን። አንድ የመከላከያ መሪ የሚባል ሰው አገሪቱን በማይመጥን፣ መከላከያ የሚለውንም በማይመጥን ደረጃ እየወጣ እየተናገረ ያለውንም እሳቤ እያየን ነው። ይሄ ሁሉ የፋኖ ብትር ሲበዛባቸው ነው እንደዚህ አይነት አንድን ሀገር ሊመጥን የማይችል፣ የአንድን የመከላከያ ተቋም ሊመጥን የማይችል ንግግር፣ እውነትም የሚያሳፍር፣ የሀገር መከላከያ ተብዬዎችስ በእንደዚህ አይነት ሰው እንዴት ነው የሚመሩት? እንዴት ነው የሚደማመጡት? እንዴት ነው የሚከባበሩት? የሚለውንም ያየንበት የፈተሽንበት ሁኔታ ነው ያየነው። ይሄ ዝም ብሎ አይደለም። ይሄ ፋኖ እየመታው ካለው ዱላ ወይም ብትር አንጻር ቅዠት ነገር ነው ሲናገሩ የነበሩት። ከዚህ ጋር ተያይዞም አብይ አህመድ በየጊዜው ነው የጦር ጀኔራሎች የሚላቸውን የፖለቲካ ሹመኞችን በየጊዜው እየሰበሰበ እንዴት እናድርግ እያሉ ያው ቢመክሩም ካፍንጫቸው የዘለለ ምክር አይመክሩም። ያው እናጥፋ የሚል ምክር ስለሆነ የሚመክሩት ፋኖ ደግሞ ይህን በየጊዜው በየደቂቃው እያከሸፈ ያለበት ሁኔታ ነው ያለው። በእውነቱ በዚህ ጉዳይ በጣም ክብር ሊሰጣቸው የሚገባ፣ ታሪካቸውን በደማቸው እየጻፉ ያሉ የፋኖ መሪዎች፣ አጠቃላይ ፋኖ ትልቅ ታሪካዊ ኃላፊነት እየተወጣ እንዳለ ነው የሚሰማኝ።
መልካም፣ ጥሩ ሀሳብ ነው ያነሳሽው። እርግጥ እነዚህ ሁሉ ድሎች ሲመዘገቡ የድል ዜናዎችን ስናበስር በጎን ደግሞ ያው የተገጠመው ውጊያም አይደል በጥይት አረር ነው እየተነጋገሩ የሚገኙትና አልፎ አልፎ እንደዚህ በብዛትም ባይሆን በፋኖ በኩል የሚደርሱ ኪሳራዎችም አሉ። ግን እጅግ በጣም እጅግ በጣም ዝቅተኛ ለዜሮ የተጠጉ ኪሳራዎች ሆነው ነው በአገዛዙ ኃይል ላይ ከፍተኛ ብትል እያስተናገዱ የሚገኙትና አልፎ አልፎ መስዋዕትነትን የሚከፍሉ የመቁሰል አደጋ የሚደርስባቸው የፋኖ አባላት አሉና ለነሱ ትልቅ ክብር አለን፣ ክብር ይገባቸዋል። ለአማራ ነጻነት፣ ለአማራ ሕዝብ አንድነት ከፍተኛ ዋጋ እየተከፈለ ስለሆነ ሁሉም ይህንን ሊገነዘብ ይገባል። ሁሌ በሰበር ዜና ጀርባም እንደዚሁ መስዋዕትነትን የሚከፍሉ የሚቆስሉ እህት ወንድሞች ይኖራሉና እነሱን ታሳቢ ማድረግ ተገቢ ነው። ይሁንና ግን እጅግ በጣም ቅድም እንዳልኩት ለዜሮ የቀረቡ ኪሳራዎች ናቸው። በአገዛዙ ኃይል ላይ በኩል ለአብነት ያክል በጎንደር ያክል ኃይል ጠላት ሲረግብ ከ200 በላይ የሆነ ኃይል ሲረግብ ከ200 በላይ ክላሽንኮቭ፣ የነፍስ ወከፍ ክላሽ፣ ድሽቃ፣ ብሬን እንደዚሁም እስከ ሞርተር የደረሱ ድሎች ሲገኙ ምርኩስ ወደ አራት የሚደርሱ ነው። ከሪፖርተራችን ነጻነት ጫን ጋር ስነጋገር ነበርና አራት አካባቢ የሚሆኑ እንቁ የፋኖ ልጆችን መስዋዕትነትን በክብር ተቀብለዋል። ያለምንም መስዋዕትነትም በርካታ ድሎች የሚመዘገቡባቸው አውደ ግንባሮች አሉ። በዜሮ ኪሳራ በርካታ ድል የሚጎናጸፉበት ሁኔታዎች አሉና እነሱን ልብ ማለት ይገባል። አድማጭ ተመልካቾቻችንም ይሄንን ግምት ውስጥ እንድታስገቡ ለማለት ያክል ነው። እነዚህ ደግሞ መስዋዕትነቶች የሚከፈለው በሚገርም ሁኔታ በአገዛዙ ጥንካሬና ብርታት ሳይሆን እራሳቸው ባልተገባ ጀብደኝነት፣ አንዳንድ ጊዜ ጥንቃቄ ያለማድረግ በርካታ ድልና ነፃ ቀጠናዎች ከፈጠሩ በኋላ የሚደረጉ አንዳንድ ጊዜ ከጥንቃቄ ጉድለቶች አሉ። ጠላት ሙሉ ለሙሉ አጽድተናል ብለው በነፃነት መንጎማለል አለ፣ በጀግንነት መፎከርና መሸለል ይኖራልና በዛ መሀል ላይ አልፎ አልፎ በህይወትና በሞት ነው የሚያጣጥሩ ተመተው ቆስለው በዛ በምሽጋቸው ያሉ የጠላት ኃይል መሞት አይቀርም በሚል አልፎ አልፎ የሚተኩሷቸው ጥይቶች ሰለባ ያደርጉብናል እና እንደዚህ የፋኖ አባላትም እንደዚህ አይነት እውነቶችን በጥንቃቄ መመልከትና ማየት አለባቸው የሚል ምልከታ በዚሁ አጋጣሚ ማጋራት ፈልጋለሁ። እኔም በብዙ አውደ ግንባር የታዘብኳቸው እውነቶች ስለሆኑ ወደ ሌላው ጥያቄ ነው የምሸጋገረው። በተለይ ከነጻነት በፊትም አሁንም ቀለብን ቀዳሚ ላድርግና የፋኖ የሚያደርጋቸው ውጤቶች፣ የድል ግስጋሴዎች በ2 ዓመት ውስጥ በምስራቅ አፍሪካም ሆነ በዓለም ታሪክ የጦርነት ታሪክ ታይቶ የማይታወቁ እጅግ ፈጣን የሆነ እንቅስቃሴ በማድረግ ላይ የሚገኘው የፋኖ ኃይል ከዜሮ መሰባሰብ ጀምሮ 2 3 5 እየሆኑ አሁን ላይ ከብርጌድ፣ ሻለቃ፣ ክፍለ ጦር፣ ኮርና እዝ እየተባለ ወደ አንድ ምዕራፍ የመጣበት ሂደት አለ። በዚህ ሂደት ውስጥ የሚያጋጥሙ ችግሮች የፋኖ የህልውና ትግል እየገጠመ የሚገኘው ፈተና አለ። ስለዚህ እነዚህ ችግሮችና ፈተናዎች ምንድን ናቸው? አንድ ሁለት ብለን ቆጥረን ማስቀመጥ ይገባናል። የአንድ በሽተኛ የህመሙ መድኃኒት የሚገኝለት የህመሙ ምንነት ሲታወቅ ነውና አሁንም በፋኖ የአማራ የህልውና ትግል ላይ እየገጠሙ ያሉ ችግሮች ምንድን ናቸው የሚለውን በሰፊው እንሄድበት። ከዚያ በኋላ ደግሞ ወደ መፍትሄ ሀሳቦች መተን ሀሳባችን እናስቀምጣለን። እንደዚህ ያንን በድፍረት መነጋገር ካልቻልን፣ ችግሮቹን እየነቀስን ማውጣት ካልቻልን አሁንም በይሉኝታ በይደር ከችግር ላይ ችግር እየተጨመረ መፍታት ወደማይቻልበት ውስብስብ ሁኔታዎች እየተገባ እየሄደ ነው ያለውና ይህንን በዚህ 2 ዓመት ውስጥ በሰፊው እያስተዋልን ያለ ነው። መሽኮርመም ብዙ ጊዜ መፍትሄ ያገኝ ይሆናል ከመናገር ችግራችንን በውስጣችን ያዝ ከሚል ያልተገባ እሳቤና ምልከታ የተነሳ ዋጋ የሚያስከፍሉ እውነቶች እየተፈጠሩ ይገኛሉ። ከዚህ በመነጨ ምናልባት ቀለብ የምታነሺውን ሀሳብ እንወስድና ወደ ሪፖርተራችን ነጻነት እንሄዳለን። ኋላ ላይ ተመልሰን የመፍትሄ ሀሳቦችን እናስቀምጣለን። መጀመር ትችላለሽ።
እሺ፣ በድጋሜ አመሰግናለሁ ህይወት። ያው እንግዲህ ዛሬ በስፋት ልንወያይበት ያሰብነው ጉዳይ የፋኖ ተጋድሎና አቋራጭ ጣልቃ ገብነት የሚል ነው። ይሄ አቋራጭ ጣልቃ ገብነት በፋኖ ትግል ውስጥ እንዴት ሊመጣ ቻለ የሚለው የራሱ የሆነ ትልቅ ሀሳብ ነው። ዞሮ እንግዲህ ተጋድሎውን ቅድም በሰፊው አሳይተናል። እዚህ ተጋድሎ ጋር ተያይዞ ያሉ ፈተናዎች ምንድን ናቸው የሚለውን በጣም ብዙ ማለት ይቻላል። እኔ ግን ለዛሬ በሁለት ከፍለን ብናየው የሚል ነገር አለኝ። የፋኖ ፈተናዎች ብለን የውስጥ ፈተናና የቀጠናው ፖለቲካ ወይም የቀጠናው አሰላለፍ የአማራ ፋኖን ሊፈትነው ይችላል ብዬ አስቀምጣቸዋለሁ። የውስጥ ፈተናዎች ምንድናቸው ብለን ብናስብ በጣም ብዙ ማለት ይቻላል።
ግን በእኔ በኩል የተወሰኑትን ማንሳት እፈልጋለሁ። የውስጥ ፈተናዎች በፋኖ ትግል ውስጥ የድል አርበኝነቱ ሰራዊቱን ማብዛት፣ አደረጃጀቱን ማስፋት፣ ዘመናዊ የሆነ መዋቅር መጠቀም እንዳለ ሆኖ በእነዚህ ሂደት ውስጥ አብረው የመጡ ችግሮች አሉ። እነዛ ችግሮች በፋኖ መሪዎች ውስጥ የብአዴን ፋኖ ነን የሚሉ የፋኖን ልብስ የለበሱ የብአዴን ፋኖዎች በእውነተኛ ፋኖዎች ውስጥ አብረው ተደርበው ስላሉ የፋኖን ትግል ፈታኝ እንዲያደርጉት የታየበት ሁኔታ አለ። ሌላኛው ይሄ ቡድንተኝነት፣ ሌላኛው ገደብ የሌለው የስልጣን ፍላጎት፣ ለከት የሌለው ገደብና ለከት የሌለው የስልጣን ፍላጎቶች በብዛት ይታያሉ። እዚህ ጋር ያስቀመጥኳቸው እኔ ያልኩት ካልሆነ፣ እኔ የተናገርኩት ካልሆነ፣ እኔ መሪ ካልሆንኩ፣ እኔ አቡክቼ፣ እኔ ጋግሬ፣ እኔ ካልበላሁት የሚሉ ጉዳይ ፋኖን የውስጥ አንድነቱን እየፈተኑት ያሉበት ሁኔታ አለ። በሌላኛው መንገድ ደግሞ የትግሉ ባለቤት እኛ ነን፣ ስለዚህ እኛን ብቻ ነው ልሰሙን የሚገባ የሚል ይህም አንዱ የውስጥ ፈተና ሆኖ አይቼዋለሁ። በሌላኛው መንገድ መርህ የሌለው ግንኙነት፣ እኔ ያልኩትን ብቻ መቀበል አለባችሁ ከሚል የመጣ መርህ አልባነት ወይም ማዕከላዊነትን ያልጠበቀ ግንኙነቶችም የፋኖን ትግል እየፈተነው ይገኛል። ሌላኛው የቀጠናው አሰላለፍ ወደፊት በደንብ በሰፊው የምናየው ሆኖ የፋኖን ትግል ሊፈትነው ይችላል። አሁንም አውቀነውም ቢሆን ሳናቀው እየተፈተነ ያለበት ሁኔታ ነው ያለው የፋኖ ትግል። ለምሳሌ ብንወስድ የአብይ አገዛዝ ከኤርትራ ጋር ጦርነት ልገጥም ነኝ እያለ ይጎስማል። የአብይ አገዛዝ ኤርትራ ጋር ጦርነት ሲገጥም ከህወሓት ጋር በምን ጉዳይ ጨርሶ ነው ኤርትራን ሂዶ የሚወጋት? ምክንያቱም ትግራይ መሀል ላይ አለች። የትግራይ ተወካይ አሁን እንግዲህ ህወሓት ነው። ከህወሓት ጋር ተስማምቶ ነው ኤርትራን ሂዶ የሚወጋው ወይስ እንዴት ነው? ይሄ ግልጸኝነት የጎደለው ሴራ የተሞላበት የቀጠና የፖለቲካ አሰላለፍ የአማራ ፋኖ ትግልን ይፈትነዋል። በሌላኛው መንገድ ህወሓትን ብናይ ህወሓት ወልቃይትን ወራለሁ ትላለች። ህወሓት ወልቃይትን የምትወረው ማን ነው green light የሰጣት ለህወሓት ወልቃይት እንድትወር? ይሄም ሌላ ሴራ ነው። ሌላኛው መንገድ ብናይ ህወሓት ከአማራ ፋኖ ጋር ልሰራ ነው ብሎ በወሬ ይናፈሳል። ህወሓት ከአማራ ፋኖ ጋር ከሰራች ወልቃይት እንድትወር እንድትመጣ ነው የሚለው አሁንም ቢሆን ሌላ የፖለቲካ ሴራ ነው ማለት ነው። ስለዚህ ይሄ ሁሉ የመጣው በዚህ የቀጠናውን ፖለቲካ በዛ ውስጥ ያሉ የፖለቲካ ደላሎች የአማራ ፋኖ ትግል መስመር ይዞ ቀጥ ብሎ እንዳይወጣ በመሃል ሆነው የሚሰሩት የፖለቲካ ሴራ የአማራ ፋኖ ትግልን ይፈትነዋል። የትግል ማታገያ ስልቶች ተቀርጸው ከቀጠናው ጋር ይሄ ነው ያለን tactical ግንኙነትም ሆነ strategical ግንኙነታችን ይሄ ነው ብሎ የአማራ ፋኖ በግልጽ እንዳያስቀምጥ ደግሞ ማዕከላዊነቱን ሙሉ በሙሉ አላመጣም። ይህም እየተፈተነ ያለበት ጉዳይ ነው። ማዕከላዊነቱ እንዳይመጣ ደግሞ ቅድም ያልኳቸው የውስጥ ፈተናዎች አሉ። እነዚህ የውስጥ ፈተናዎችን ደግሞ የቀጠናው የፖለቲካ አሰላለፍም ተጨማሪ ችግር ይሆንባቸዋል። በዛ ላይ ለምሳሌ ሱዳንንም ብናይ ሱዳን በምዕራብ በኩል አሁን ምዕራብ አብርሃ ጅራ የሚባል ቦታ አለ። ሰሞኑን እየገቡ ነው። ይሄ ሴራ ነው። የአማራ ፋኖ ትግልን ለመፈተን ከተነሳበት ዓላማ አንጻር እንዳይደርስ የሚፈተንበት አንዱ ጉዳይ ነው። በሌላኛው መንገድ ደግሞ የአማራ ፋኖ ቀይ መስመር ብሎ የሚያሰምርባቸው መንገዶች አሉ። ቀይ መስመር በነገራችን ላይ ምንድን ነው? ብዙ ጊዜ ቀይ መስመርን ያው ፖለቲከኞች ይጠቀሙበታል። ግን ትርጉሙ ምንድነው ብለን ስናይ ቀይ መስመር ማለት የሀገርን ደህንነት፣ የህዝብን ደህንነት እና ጥቅም ማስጠበቅ ነው። ያን ከማስጠበቅ አኳያ የአማራ ፋኖ ታጋዮች የራሳቸው የሆነ ቀይ መስመር አላቸው። ያን ቀይ መስመር ምንድነው? ስርዓታዊ ለውጥ ማምጣት፣ የህልውና ትግሉን ማስቀጠል፣ በሀገሪቱ ጉዳይ የአማራ ህዝብ እኩል ፍትሃዊ የሆነ የፖለቲካ ውክልና እንዲኖረው፣ የኢኮኖሚ ውክልና እንዲኖረው፣ የማህበራዊ ውክልና እንዲኖረው ማስደረግ የአማራ ፋኖ ታጋዮቻችን ቀይ መስመራቸው ነው።
ለድርድር የማይቀርቡ ነጥቦች እንደማለት ነው።
ለድርድር የማይቀርቡ ቀይ መስመሮች ናቸው። እነዚህን ቀይ መስመሮች እንዳያልፉ ወይም የህዝብን ጥቅም ከመጠበቅ አኳያ የሚታገሉ እንዳሉ ሁሉ እነዚህን ደግሞ ግምት ውስጥ ያላስገባ ወዳጅነት እንፍጠር የሚል ደግሞ አካል በዛ ውስጥ በፋኖ ትግል ውስጥ ታገኛለህ። በነገራችን ላይ የቀጠና የፖለቲካ መሪዎች ወይም ደግሞ የቀጠና የፖለቲካ አሰላለፉን ብንመለከት አንድ የፋኖ መሪ ምናልባት ግንኙነቱን ካገኘው ብሎ ከቀጠናው የፖለቲካ እንቅስቃሴ ጋር ግንኙነት ቢያደርግ ተቀባይነት አይሰጡትም። በነገራችን ላይ ለምን ያ የአማራ ፋኖ ከቀጠናው ጋር ግንኙነት አደርጋለሁ የሚለው የአማራ ፋኖ አማራ ሆኖ ነው ሂዶ ከቀጠናው ጋር ግንኙነት ማድረግ ያለበት። ጎንደሬ ሆኖ፣ ሸዋዬ ሆኖ፣ ወሎዬ ሆኖ፣ ጎጃሜ ሆኖ ነው ሂዶ መቅረብ ያለበት። ጎንደሬ ሆኖ ሂዶ ቢያናግራቸው አማራው ሙሉ በሙሉ ሊያንቀሳቅስላቸው ስለማይችል አይፈልጉትም። ለሆነ ጊዜ መረጃ ሊቀበሉት something ሊሆን ይችላል። በአማራ ፋኖ ትግል ውስጥ ያየሁት ሌላኛው ችግር ለሆነ ጥቅም ሲባል አንዱ ቤዛ እንዲሆን የሚፈልግ አካል አለ። ይህ ወደፊት በሰፊው የምናየው ነው። ስም እየተጠቀሰ ተረማምዶ አልፎ አንደኛውን ቤዛ አድርጎ የራሱን ጥቅም ከማስከበር አኳያ የሚሄድ አካል አለ። ያን ግን ማዕከላዊነትን አያመጣም፣ የህልውና ትግሉንም አያስቀጥልም፣ ምንም እዚህ ግባ የሚባል ውጤትም አያመጣም። ቅድም እንዳልኩት ለተወሰነ ጊዜ ሊጠቀሙበት ይችላል ያን ሰው እንጂ አይፈልጉትም። ሙሉ አማራ ሆነ ስትሄድ ግን ለሚያደርጉት ትግል የአማራውን ህዝብ ሙሉ በሙሉ ያንቀሳቅስልናል፣ ይሄ አማራ ሆኖ ነው የመጣው ስለሚሉ በስርዓት ያን ሰው ተቀብለው የአማራውን ጥቅም ማስጠብቆ የሀገሩን ጥቅም ማስጠብቆ ይሄዳል። ስለዚህ እኛም ጥቅም እናገኛለን እሱም ጥቅም ያገኛል ብለው ስለሚያስቡ ያከብሩሃል፣ በስርዓት ያናግሩሃል። ስለዚህ በአማራ ፋኖ ትግል ውስጥ ግን እንዲህ አይነት ነገሮችን አስቀጥሎ ከመሄድ ይልቅ ለየብቻ መሯሯጥ፣ መፈራረጆች ይታያሉ። ይሄ የአማራን ፋኖ ትግል የሚፈትነው አንዱ ነው ብዬ አስባለሁ። አገዛዙ ተፈታሽ ታይተዋል። ጉልበታቸውንም አቅማቸውንም ታይቷል። ምንም ችግር የለውም። እነዚህ ጉዳዮች ግን የፋኖን ትግል ይፈትኑታል የሚል እምነት አለኝ። So ያን ከመፍታት አኳያ ማዕከላዊነትን መፍጠር የፋኖ የመጨረሻው ቀይ መስመሩ ነው። በአጭር ጊዜም ውሳኔ መስጠት አለበት የሚል እምነት አለኝ በእኔ በኩል።
በጣም እናመሰግናለን ቀለብ ስዩም።
ሰፋ አድርገሽ አንድ ሁለት ሶስት ብለሽ ነው ችግሮቹን እየነገርሽን ያለሽው። የመፍትሄ ሀሳቦችን ወደኋላ ላይ እናስቀምጣለን። ምክንያቱም ሪፖርተራችን ነጻነትም የኢንተርኔት መቆራረጥ ችግር እየገጠመው ስለሆነ አሁን ላይ በፋኖ የህልውና ትግል ላይ ያጋጠማሉ ችግሮች ምን እንደሚመስሉ ምናልባት ከቀለብ የተለየና አንድ ሁለት ሶስት ብለህ ልትገልጻቸው የምትችላቸው ችግሮች ካሉ እነሱን እናንሳ። ማጠናከሪያ ሀሳብም ካለ እሱን እንደዚሁ እንስማ፣ ለአድማጭ ተመልካቾቻችን አስረዳለን እና ወደ መፍትሄ ሀሳቦቻችን ገብተን ውይይታችንን የምናጠቃልል ነው የሚሆነው። መቀጠል ትችላለህ ነጻነት።
መልካም፣ አመሰግናለሁ። እንግዲህ ቀለብ ስዩም ብዙ ነገር ብለዋለች። እንግዲህ የፋኖ ኃይሎች በሚያደርጉት ተጋድሎ ብዙ ተግዳሮቶችን እየተመለከትን እንገኛለን። ከችግሮቹም ከተግዳሮቶቹ መካከልም አንደኛው የሚታወቀው መደበኛ ጠላት ነው። ይህ መደበኛ ጠላትም የብልጽግናው መንግስት ነው። ለአለፉት 2 ዓመታት እየተደረገ ባለው ተጋድሎ የፋኖ ኃይሎች ወጥ የሆነ ማዕከላዊ ተቋም መስርተው እንዳይመጡ የመደበኛ ጠላት የምንለው የብልጽግና መንግስት በተለያዩ አጋጣሚዎች የፋኖ ኃይሎችን አንድ እንዳይሆኑ በቢሊዮን የሚቆጠር ገንዘብ በጅቶ ሲንቀሳቀስ ቆይቷል። ያን ሁሉ ሰብሮ የወጣው የፋኖ ክንፍ ወደ መጨረሻው ደረጃ ደረሰ ሲባልም አሁኑም ብዙ መሰናክሎችና ችግሮች እየፈተኑት ነው የሚገኘው። በፋኖ ኃይሎች እንግዲህ ዋና ችግር የሚባለው የአንድነት ጉዳይ ካልሆነ ወታደራዊ ውጊያ ላይ ያላቸው አቅም እንዲሁም በፖለቲካው ላይ በህዝብ ዘንድ ተቀባይነት ያመጡበት ዘንድ እጅግ በጣም የሚደነቅ ነው። ምክንያቱም ህዝቡ በብልጽግናው መንግስት እየደረሰበት ያለው ፈተና፣ መከራ፣ ችግር የሚታወቅ በመሆኑ ብቸኛው መዳኛው የትጥቅ ትግል መሆኑን ህዝቡ አምኖ የተቀበለበት እና ከልጆቹ ጋር አብሮ እየተዋደቀበት ያለው ሁኔታ ግልጽ የሆነ ማሳያዎችን እየተመለከትን ነው የሚገኘው። ነገር ግን የፋኖ ኃይሎች እንግዲህ ቅድም ቀለብ ስዩም እንደገለጸችው በተለያዩ ምክንያቶች ወደ አንድ መጥቶ ትግሉንን ወደፊት እንዳያራምድ የሚያደርጉ ብዙ መሰናክሎችን ለመጥቀስ ተሞክሯል። አንደኛው መደበኛ ጠላት ነው። ሁለተኛ በመደበኛ ጠላት ውስጥ ያሉ የራሱ የፋኖ ክንፍ ወይም ደጋፊ መስለው የመጡ የብልጽግና አካላት ናቸው። ቅድም ለመጥቀስ እንደተሞከረው ከውጭም ከውስጥም ያሉ ከባዴን የወጡ፣ ከባዴን ሾልከው ከወጡ በኋላ ፋኖን በመምሰል፣ ህዝብን በመምሰል የብአዴን አጀንዳ የሚያስፈጽሙ የመደበኛ ጠላቶች ናቸው። እነዚህ መደበኛ ጠላቶችም እንግዲህ የፋኖ ኃይሎች አንድ እንዳይሆኑ ፋኖ ወደ ሶስት ድርጅት እንዲመሰረት፣ አንድ ድርጅት ቀርቶ ወደ ሶስት እንዲመጣ የተደረገበትን ሁኔታ መመልከት እንችላለን። ከዛ ባሻገር እንግዲህ በቅርቡ የአማራ ህዝብ ችግር ይፈታልና እንደ ሀገርም የሀገሪቱን ችግር ይፈታል ተብሎ በመላ የሀገሪቱ ህዝብ በውጭም በውስጥም ላሉ የትግሉ ደጋፊዎች የብስራት ዜና ያሰማና አፋባም እንግዲህ በከፊል ብዙ ችግሮችን እያስተናገደ ነው የሚገኘው። በዚህ ላይ እንግዲህ አንድ ሁለት ሶስት ነገሮችን አንስቶ መወያየት ይቻላል። ነገር ግን ይህንን እነዚህ ችግሮች ማንሳቱ ተገቢ ባይሆንም አድማጭ ተመልካቾቻችንም ህዝባችንም እነዚህን ጉዳዮች በአንክሮ ስለሚፈልግ ከሰሞኑ አፋብኃ ውስጥ የሚታዩ በ social media፣ በማህበራዊ ሚዲያ የሚነሱ ንትርኮች ቀርተው ወደ አንድነት መጥተው ችግራቸውን ፈተው መሻገር እንዳለባቸው፣ ሁለተኛ ከአፋብኃም የወጡ ኃይሎችም ሆነ አፋብኃን በ social media ው በማህበራዊ ሚዲያ በኩል የራሳቸውንን ወሳኝ ወሳኝ ሰዎች አስቀምጠው ትችት ያልተገባ በግለሰብም ሆነ እንደ ቡድን የሚያቀርቡትን ትችት ማቆም እና በአጭር ጊዜ ውስጥ አደብ ገዝተው ህዝባቸውን በጋራ ማለት አለባቸው። ህዝባችን አሁንም በአንክሮት የሚጠይቃቸውና የሚያሳስባቸው ጉዳዮች ናቸው። ሌላኛው ቅድም ቀለብ ስዩም እንደገለጻቸው ሆነ ተቀባይነት ለማግኘትም ሆነ በዚህኛው በኩል አሳዛኝ ነገር ወይም ተበዳይነትን ስሜት፣ የተበዳይነት መንፈስ አድሮብኛል በሚል ለዘመናት ጠላቶቻችን ከሆኑ አጋሮቻችን ጋራ የሚደረጉ ግንኙነቶች ለአማራ ህዝብ ጥቅም ወይም ለአማራ ህዝብ ለመጪው ጊዜ ለውጥ እንደማያመጡ በተጨባጭ መገንዘብ ያስፈልጋል። ትናንትና ከኦህዴድ ጋር ሆነን እየሰራነው ስራ አሁን ላይ የአማራን ህዝብ ዋጋ እያስከፈለ መሆኑን ከነበሩ ከፊት ታሪኮቻችን መረዳት መገንዘብ ያስፈልጋል። ትናንትና በጅምላ ሲጨፈጭፉን ከነበሩ ታሪካዊ ጠላቶቻችን ጋር በጋራ በማበር መግለጫ ማውጣት፣ ጎናችንን የሚሉ መፈክሮችን እንዲሁም የድጋፍ ቃላቶችን፣ ጋጋታዎችን ማሰማቱ ለአማራ ህዝብ አሁን ጥቅም የሌለው ፋይዳ ቢስ ንግግር በመሆኑ እንደዚህ አይነት ነገሮችን ተቆጥበን ለአማራ ሕዝብ ይበጃሉ የሚሉ የጋራ አንድነቶችን፣ የጋራ ጉዳዮችን በማንሳት በጋራ መነጋገሩና በጋራ ወደ አንድነት መምጣቱ ተገቢ ይመስለኛል። በአፋብኃ በኩል እነዚህ አይነት ችግሮችን እየተመለከትን ነው የምንገኝ። ነገር ግን አፋብኃ እንደ አፋብኃ እስካሁን በአውደ ግንባሮች በርካታ ድሎችን እየፈጸመ ነው የሚገኘው። ከነዚህ ድሎች ማግስትም እነዚህ ፈተናዎችን ተቋቁሞ እነዚህ ችግሮችን ፈቶ ወደ አንድነት የሚመጣበት ነገር እንግዲህ ለአፋብኃ የሚሰጥ ጉዳይ ሆኖ ህዝባችንም የትግሉ ደጋፊዎችንም ይህንን በጉጉት እየጠበቁት ነው የሚገኙት። በአጠቃላይ ግን ይህን ትግል ለማፍረስ በውጭም በውስጥም የጣልቃ ገቦች፣ ትግሉን በኃላፊነት ለመረከብ የሚግደረደሩ ሰዎች፣ በተለይ የሚዲያ ሰዎች፣ የፖለቲካ አክቲቪስቶች የመሳሰሉ ሰዎች በትግል ውስጥ በመግባት ኃላፊነት በመውሰድ እንዲሁም ኃላፊነት ሲሰጠኝ በሚል ጭምር ይህንን ትግል ውሃ ለመቸለስ ዳድ የሚሉ ብዙዎች ናቸው። እነዚህ ኃይሎችም ከዚህ ድርጊት ተቆጥበው ትግሉን ለሚመራው አካል በኃላፊነት ሰጥተው የሚፈለገውን ድጋፍ ቢያደርጉ፣ እንዲሁም የጎደሉ አስተያየቶችንና ክፍተቶችን በመነጋገር ችግሮች ተቀርፈው በአንድ መስመር በአንድ አቅጣጫ ለመጓዝ የሚያስችሉ ሀሳቦችን ማንሳት ተገቢ ይመስለኛል። ይሄ በአጠቃላይ እንግዲህ የነበሩ ተግዳሮቶች፣ ችግሮች እነዚህ ናቸው ብዬ በእኔ በኩል አንስቻለሁ። ተጨማሪ ካለ በአንተ በኩል ተጨምር።
አመሰግናለሁ ነጻነት ጫን ያለው። በአንተ በኩል ችግሮችን ብቻ ሳይሆን መፍትሄዎችን ጭምር ነው እያቀላቀልክ የነገርከን እና ሰዓትም ለመቆጠብ እጅግ በጣም ጥሩ አካሄድ ነው። አመሰግናለሁ። ሁላችሁም ያነሳችኋቸው ችግሮችን እንዳለ መውሰድ አስፈላጊ ነው። እነዚህ ችግሮችን ስናነሳ ግን የአገዛዙ ኃይል እነዚህን ችግሮች በአግባቡ ነው የሚጠቀምባቸው። እነዚህን ክፍተቶች በመጠቀም ወደ ፋኖ እንቅስቃሴ እጁን አስረዝሞ በመላክ በውስጥ ሰርጎ ገቦችን በማሰማራት ከፍተኛ ተከፋዮችን ነጻነት እንዳልከው በቢሊዮን የሚቆጠር ገንዘብ የሀገሪቱን ኢኮኖሚ በማራቆት ለጦር እየዋለ የሚገኘው የብልጽግናው ስርዓት ተተኳሽ ታንኮችን፣ መድፎችን፣ ድሮኖችን እና እነዚህን ቅንቡላዎች በሚሊዮን ዶላር የሚያወጡ ዋጋዎችን ከህዝብ ገንዘብ እየወሰደ የሚፈጽመው የብልጽግናው ስርዓት በዛ ነው ያክል ደግሞ በየቀኑ ከፍተኛ በል የሚከፍላቸው፣ በየወሩ ከፍተኛ ደሞዝ የሚቆርጥላቸው፣ የፋኖን የልዩነት ሀሳቦችን እያሰፋ አንድ እንዳይሆኑ ጥንካሬያቸውን እንደ ለማላላት ሰፊ ርቀትን ይሄዳል። እርስ በርሳቸው እንዲተኳኮሱ፣ አንዱ በአንደኛው ላይ እንዲነሳ፣ ሀሜቶች እንዲነሱ በማድረግ በርካታ ስራዎችን ይሰራል እና እነዚህ ችግሮችን የመዘርዘራችን ዋነኛ ምክንያት ለመፍትሄውም ችግሩን ማወቅ ቀደም ሲል እንደገለጽኩት አስፈላጊ ሆኖ በመገኘቱ ነው። ቀለብ ያላነሳቸው እናንተ ያነሳው በትልቁ የአገዛዙ ኃይል ነው። በትልቁ ፈታኝ የሚባለው እነሱ ናቸው። ከዚያ በመቀጠል የውስጥ ችግሮች ያለቻቸው እና ቀለብ የጠቀሰቻቸው አሉ። በእኔ በኩል ማንሳት የሚፈልገውን በተለይ በውጭ በኩል በተለይ የዲያስፖራው ለዚህ የህልውና ትግል ከፍተኛ አቅም እንደሆነ ሁሉ በተለይ በውጭ ዲፕሎማሲ በመስራት ከፍተኛ የሀገር መሪዎችን በማናገር እና በአማራ ህዝብ ላይ የታወጀውን የዘር ጭፍጨፋ የብልጽግና ስርዓት በማጋለጥ ረገድ ትልቅ ስራ ይሰራሉ። ሰላማዊ ሰልፎችን በመውጣት የገጠሙ ችግሮችና በአማራ ህዝብ ላይ እየተፈጸመ የሚገኘውን ዘር ጭፍጨፋም በሰፊው ያስተጋባሉ። በገንዘብም በመላክ የሚደረገውን የመላ ትንቅንቅ በትልቁ ያግዛሉ። ይሁንና ግን አንዳንድ ጊዜ ከሚሰሯቸው መልካም ስራዎች ባሻገር ችግሮችንም ሲፈጥሩ ይስተዋላል። የራሳቸው የሚሉት፣ ራሳቸው የሚያስተዳድሩት፣ ገንዘብ የሚከፍሉት ፋኖ ያለ ይመስል እኔ እዚህ አካባቢን ቀጠና በበላይነት እንደዚህ ያደረኩ ነው፣ ይሄን ያህል ገንዘብ ደግፌያለሁ፣ እንደዚህ ስላደረግኩልህ እንደዚህ አድርግ የሚልና የማዘዝ ሁሉ የሚመስሉ እንቅስቃሴዎችን ያደርጋሉ። ሁለተኛ የወረደ የጎጥ እሳቤዎችን በማሰብ እንዲከፋፈልና አንደኛው ቀጠና አንደኛው አውራጃ ከሌላኛው አውራጃ በአማራነቱ እንዳይግባባም አንድ እንዳይሆን ጥረቶችን የማድረግ ሁኔታዎች አሉ። ውጭም እርስ በርስ የሚጠላሉ፣ አሁን ድረስ የሚፎካከሩ፣ በሚዲያ ወጥተው የሚሰዳደቡ፣ መግለጫ ማውጣት የሚደርሱ ይህ አዋቂ የምንለው ክፍል በተለይ በዶክተር ፕሮፌሰር እየተባሉ ከፍተኛ ልምድ አላቸው በሚል ያማክራሉ፣ ይጠቅማሉ የሚባሉ ሰዎች አንዳንድ ጊዜ ወርደው ከነሱ የማይጠበቅ የህፃን አይነት ስራዎችን ሲሰሩ ተንኮል እና ሴራን ሲጎነጉኑ እንመለከታለን እና በውጭ የሚገኙ የዲያስፖራ ወገኖቻችንም እንደዚህ አይነት ችግሮችን ሲያነሱ ይስተዋላል። ይሄኛውን በእኔ በኩል ለማንሳት የምወደው ነው። በትልቁም ሊነሳ የሚገባ ጉዳይ ነው። ሲሳይ በተወሰነ መልኩ ነክተዋል። ሚዲያዎችም በተለይ የጎጥ አደረጃጀቶችን በመያዝ፣ የጎጥና የሰፈር ስሞችን በመያዝ አንደኛው መሪ ከሌላኛው መሪ የተሻለ አፈጻጸም እንዳለው፣ የተሻለ ስራዎችን እንደሰራም፣ ቀድሞ ወደ ትግል እንደገባ ሁሉ በማንሳት ሌላኛውን ደግሞ ትናንት የመጣ አይነት በማድረግ ለትግሉ ጠቃሚ እንዳልነበረ እና ኋላ ላይ ወደ ትግሉ የተቀላቀለ በማስባል የተለያዩ ስራዎችን በመስራት እና የጎጥ ስያሜና አደረጃጀቶችን ይዘው ከፍተኛ የሆነ አሉታዊ እንቅስቃሴዎችን የሚፈጽሙ የሚዲያ አካላት አሉ። በትልቁ ሊወቀሱ የሚገባቸው፣ እንደ ሚዲያ ሊወጡ የሚገባቸው የማህበረሰብ ኃላፊነታቸውን በአግባቡ ያልተወጡ፣ እንዲያውም ለክፍፍልና ለልዩነት መነሻ የሆኑ ሚዲያዎችም አሉ። እነሱ በትልቁ ራሳቸውን ዞር ብለው ማየት ይገባቸዋል የሚል ሀሳብ ማንሳት ፈልጋለሁ በእኔ በኩል። ስለዚህ ችግሮችን በዚህ ደረጃ ካነሳን ወደ መፍትሄ ሀሳቦች መምጣት ተገቢ ነው ብዬ አስባለሁ። በነፃነት በኩል የመፍትሄ ሀሳቦች የሚያስቀምጥ ስለሄድክ ምናልባት ልናነሳ የወደድነው እና ያላነሳነውም ቀለብ አሁን ላይ የመፍትሄ ሀሳቦችን ከመናገርሽ በፊት በተወሰነ መልኩ ትነኪዋለሽ ብዬ የማስበው ይሄ በአቋራጭ ጣልቃ ገብነት የምንለውን ለመግለጽ የፈለግነው መልኩ ነው። ፋኖ እያስገኘ በሚገኘውን ፈጣን ድልና ግስጋሴ ተከትሎ በአቋራጭ የሽግግር መንግስት ይመስረት በሚል በፖለቲካ ፓርቲዎች በኩል ወይም ደግሞ በውጭ ሀገር የሚንቀሳቀሱ የተለያዩ አቅም ያላቸው ግን እንዳልኩት ይህንን system በመጠቀም፣ የፋኖን እድል በመጠቀም በጎን ተንጠላጥለው የስልጣን ጥማቸውን ለማርካት ከፊት ሆኖ ለመቆናጠጥ የሚያስቡ አይነት እንቅስቃሴዎችን እየተመለከትን እንገኛለን። በተለይ ከሰሞኑ በተደጋጋሚነት እየተነሱ ይገኛሉ እና በዚህ በኩል ጥሩ ግንዛቤና ምልከታ ይኖርሻል ብዬ ስለማስብ ቀለብ በሰፊው ሂጂበትና የመፍትሄ ሀሳቦችንም አስቀምጠሽ ውይይታችንን እንቋጭ።
እሺ፣ አመሰግናለሁኝ። ምንድነው ያው ቅድም የተወሰነውን በሁለት ከፍዬ ችግሮችን ለማየት ሞከርኩበት ሁኔታ አለ። ምንድነው አሁንም ቢሆን ለምሳሌ በፋኖ ትግል ውስጥ ጣልቃ እንግባ ያሉት እነማን ናቸው? ፋኖ አገዛዙን በደንብ ገዝግዞ ልክ እንደዚህ ገፋ አድርገው ሊወድቅ ያሰበ ዛፍ መስሎ ባለበት ሰዓት በ11ኛው ሰዓት የፋኖን ትግል ነጥቀው እነሱ ስልጣን ሊጠቀሙበት ያሰቡ እነማን ናቸው የሚለውን ስናስብ ስለ ጣልቃ ገብነት ማውራት እንችላለን። ለምሳሌ ካልተሳሳትኩ በስም አብሮነት ነው የሚለው። አብሮነት በሚል አንድ የድርጅት ስም ወይም የስብስብ ስም ወይም የቡድን ስም ውስጥ የወያኔ ሰዎች አሉበት። ወያኔን የመሰረቱ፣ ወያኔን ሲመሩ የነበሩ፣ መሰረታዊ መርሃቸው ወይም እንደ ህግ አድርገው የያዙት አማራ መደበኛ ጠላታችን ነው ብለው ለ30 እና ከዛ በላይ አመታትን አማራን ሲበድሉ የነበሩ ሰዎች በአብሮነት ውስጥ አሉ። በተመሳሳይ በአብሮነት ውስጥ ደግሞ አማራ ጨቋኝ ነው፣ ይሄ ህገ መንግስት በአማራ መቃብር ካልሆነ በስተቀር ሊቀየር አይችልም የሚሉ፣ የኦሮሞ የበላይነትን የሚያምኑ፣ አማራ እንዲጨፈጨፍ በጅምላ እንዲጨፈጨፍ የበላይነቱን ሚና ሲወሰዱ፣ አማራን እንደ ሰው የማይቆጥሩ፣ አማራ እስከነነፍሱ ተዘቅዝቆ እንዲሰቀል ያደረጉ ሰዎች ሁሉ በአብሮነት ውስጥ አብረዋል። ምንም ችግር የለም። ከፖለቲካው አትገቡም ብሎ ማገድ እንዳልተቻለው ሁሉ እነዚህ ሰዎች ግን በአብሮነት ውስጥ ተሰብስበው እነዚህ ሆዳደር አማራዎች ትናንትናም አማራን አብረው ሲያስጨፈጭፉ የነበሩ ላገዛዙ ወግነው አሁን ካገዛዙ አኩርፈው በተለያየ መንገድ ውጭ ሀገር የወጡ፣ ለተልኮም የወጡ ይሁኑ አላቅም። በዚህ ጉዳይ ሰው የራሱን አስተያየት መስጠት ይችላል። ዝሮ ግን በሁለት ምክንያት ውጭ ሀገር የወጡ ትናንት አብረው አማራን ሀገር አልባ ሲያደርጉ የነበሩ ሰዎች በአብሮነት አሉ። በዚህ ውስጥ ሲመጡ አማራውን እንኳን በዚህ ደረጃ በድለነዋል ብለው የህወሓት ተወካይም የኦነግም ተወካይ ብለው የማንም ይቅርታ ሳይጠይቁ ምንም ሳይሉ የህወሓት ሰዎች ያሰላለፍ ለውጥ አድርገናል ባላሉበት ሰዓት ዛሬ የአማራን ትግል ቀምተው አማራ እንደገና ሁለተኛ ሶስተኛ ዜጋ አድርገው ኦሮሞ first የሚለውን ideology ህገ መንግስቱ በመቃብራችን ላይ ነው የሚለውን ለማስቀጠል እና እንደገና አማራን ያለምንም ፈራ ያለበት ሁኔታ አለ። አሁን transition government እናቋቁማለን፣ ኩዴታ ወይም መፈንቅለ መንግስት አድርገን አብይን አስወግደን ይሄን ገዳይ ስርዓቱን እናስቀጥላለን ነው። ሌላ ምንም ችግር የለውም። ሌላ ምንም ፍላጎት የለውም አብሮነት። ይህን ደግሞ አብረው ሊያስፈጽሙ የሚችሉ ትናንትና በገዳይነት ሲሳተፉ የነበሩ በአማራው በኩል አብረዋቸው አሉ ዛሬ። በዚህ ጉዳይም የውጭ መንግስታትም አብረዋል። ምክንያቱም አማራውን በኢትዮጵያ ደረጃ መንግስት ሆኖ ቢመጣ እኛ የምንፈልገውን ጥቅም ያስጠብቅልናል፣ ይላላክልናል፣ አይላላክም የሚለውን ያውቁታል በታሪክ። ስለዚህ ሊላላክላቸው እንደ ውሻ ሊላላክ የሚችል ሰው ማምጣት አለባቸው። ስለዚህ ይሄ አብሮነት አንዱ የአማራን ትግል የአማራን ፋኖ ለመጥለፍ የተነሳ ኃይል ነው። ሌላ ምንም የለውም። ስብስቡን ስታየው እሱ ነው። ስብስቡን በዚህ ደረጃ ተሰብስቦ ስለ አማራ ትግል ወለው ስለ ኢትዮጵያ ሲያወራ አማራ የሌለበት ኢትዮጵያ ኢትዮጵያ ሊሆን አይችልም። በነገራችን ላይ ሌላው ከሌለ ኢትዮጵያ አይደለም እንደምንለው ሁሉ አማራን ቀብረን ኢትዮጵያ ልንል አንችልም። አብሮነት ስለ ኢትዮጵያ ማስቀጠል እናውራ ይላሉ። አማራውስ? አማራ የሌለበት ኢትዮጵያ እንዴት እናስቀጥል? ማንነቴን ወንጀል ሆኖ እየተገደልኩኝ ሀገር አለኝ እንዴት ልል እችላለሁ? በሀገራቸው አትኖሩም ተብለን ከንጹሃን ህፃናት መነኩሴ ጀምሮ እየተገደለ ባለበት ሀገር ላይ ኢትዮጵያ እናስቀጥል ብለው የአማራውን ትግል ሙጭልፍ አድርገው ሊበሉ፣ ከዚህ በፊት ህወሓትን ሲታገል አማራው ሆነ ሌላው ኢትዮጵያውያን ሞጭልፈው የድል አጥቢያዎች መጥተው እንደገና አማራውን በቀል እየተወጡበት እንዳሉ ሁሉ እንደገና ሌላ መከራ አማራው ላይ ለማምጣት እየተሯሯጡ ያሉበት ሁኔታ ነው ያለው። ለምሳሌ ህወሓት ከሁለት ተከፍሏል ይባላል። የራሴን ሀሳብ ነው የምሰጠው። ጌታቸው ረዳና ደብረ ጽዮን ይላሉ። እኔ በእኔ እምነት በእኔ አስተሳሰብ ጌታቸው ረዳና ደብረ ጽዮን አልተጣሉ። ለአማራው አጀንዳ ለመስጠት የተጠቀሙበት ስትራቴጂ ነው። ሌላ ምንም አይደለም። ሊጣሉም አይችሉም። እንግዲህ እንዳያችሁት ጌታቸው ረዳ ወልቃይት ነው የሄደው። የወልቃይት ጉዳይ ለጌታቸውም ለደብረ ጽዮንም ለታደሰ ወረደ አንድ አቋም ላይ ነው ያላቸው። አማራውን የሚያዩት በአንድ እይታ ነው፣ በአንድ መንፈስ ነው። ስለዚህ ጌታቸው ረዳ የአማራ ወዳጅ ሆኖ ስምረት ሚል ፓርቲ መስርቶ አማራ ግዛት ውስጥ ገብቶ አባል እንዲሰበስብ እና አብይ ፍቃድ ሰጥቶታል። ይሄ አማራውን በሴራ አጀንዳ እየሰጡ ለመከፋፈል የሚጠቀሙበት ሌላኛው ስትራቴጂ ነው እንጂ ህወሓት አቋሟ ትናንትም ዛሬም ተለያይተዋል ብዬ አላስብም። የራሴ እይታ ነው። ሰው የራሱን አስተያየት መስጠት ይችላል በዚህ ጉዳይ። በሌላኛው መንገድ ከህወሓት ጋር አብረን እንሰራለን የሚል በፋኖ ትግል ውስጥ የሚል አካል ቢኖር ተቋም ተመስርቶ በተቋም ደረጃ መገምገም ያለባቸው ጉዳዮች ታይተው ይሆናል አይሆንም። ህወሓት ማሻሻያ እስካላደረገ ድረስ በእኔ እምነት በአማራ ትግል ውስጥ ገብቶ ውሳኔ ሊሰጥ አልፈልግም። ለምሳሌ የእኔ አቋሜ ነው። የትግራይ ህዝብ ግን ህዝባችን፣ የትግራይን ህዝብ የሚወክል አካል ካለ ህወሓትም በአማራው ላይ ያደረሰችው በደል ይቅርታ እንኳን መጠየቅ እኮ አለበት። እንደ ህዝብ አብሮ ለመቀጠል እንደ ህወሓት ድርጅት ነኝ ብሎ ካለም አብሮ ለመታገል በዛ ደረጃ ሳንደርስ አንዱንን አግልለን አንዱ ጋር ደግሞ እንሞዳሞዳለን ቢባል አይሆንም ይሄ። ስለዚህ የፋኖ አንድነት ዛሬ ነገ የሚባል ጉዳይ አይደለም። እነዚህ ትግል ጠላፊዎችም እንዳይጠልፉት ፋኖ ማዕከላዊነቱን ማምጣት ለዛሬ የሚወሰን እንጂ ነገ ከነገ ወዲያ እያልን ምንተወው ጉዳይ አይደለም። ብዙ ጀግኖችን አተንበታል። በደም ነው ትግሉ እየተደረገ ያለው። ስለዚህ ያን ከመጠበቅ አኳያ እኔ መፍትሄ ብዬ የማስበው ፋኖ የኃይል ጉዳይ የኃይል ችግር የለበትም፣ የመሳሪያ ችግር የለበትም። ህዝባዊ ነው። ከኋላ ከፊት ከቀኝ ከግራ ደጀን አለው። Just የአቅም ችግር የምንም ችግር የለበትም። የመሪነት ችግርም የለበትም። ማምጣት የሚቻል በጣም ብዙ ሳት ሳት የሆኑ አርበኞች አሉ በየቦታው አሉን፣ በፖለቲካው በ military ው። So እየፈተነ ያለውን ችግር ግን በአጭር ጊዜ አስተካክሎ ማዕከላዊነትን ማምጣት የውሳኔ ሰው መሆን ወቅቱና ጊዜው የሚፈልገው ሰዓት ላይ ነው ያለነው። አሁን አማራ ለአማራ ፋኖ ማን ነው አጀንዳ የሚሰጠው? በጣም ጥቃቅን አጀንዳዎችን እያመጡ አንድነቱ እንዳይመጣ የሚወጥሩ አካሎች አሉ። ለነዛ ተገቢ ምላሽን መሰጠት አለበት። ዛሬ መምጣት የሌለበትን አጀንዳ ኮልኩሎ አምጥተው የአማራውን ፋኖ በተለያየ መንገድ ወጥሮ ለመያዝ አጀንዳ ፈጣሪዎች እኮ በደንብ ተዘጋጅተው የተቀመጡ አሉ። አንዳንዶቹ ይታወቃሉ። እሱ ሁሉ የአማራውን ትግል ስለሚፈትነው በአማራ ፋኖ ውስጥ ያሉ መሪዎች ይህን ጉዳይ በሰከነ መንገድ ወዴት እየሄድን ነው፣ ምን እየተደረገ ነው የሚለውን በእርግጥ እንደሚያዩት አምናለሁ። ወደ መፍትሄው መምጣት ግን የመጨረሻ ሰዓት ላይና አስፈላጊ ወቅት ላይ ነው ያሉትና ይህን ማድረግ ሚዲያውም ከነሱ ጎን ቆሞ ይህን ነገር እንዲያደርጉ በጎ ተጽዕኖ ማድረግ፣ ምሁራን የሚሉ በእርግጥ አሉ የሚባሉ ምሁራን አንዳንዶቹ ቤታቸውን ዘግተው ቁጭ ያሉ አሉ፣ የሚጠቅሙ ግን ደፍረው መውጣት ያልፈልጉ ይሄ እንትኑ ይሄ መንጋው ምናምኑ ስለበዛ አርፈው ቁጭ ያሉ አሉ። እንደገና ደግሞ ይሄ የተገዙት ደላላዎች የጥቅመኞች ወጥተው ደግሞ ይሄ ምሁራዊ ግዴታቸውን ሳይሆን የሚወጡት ሆድ መሙላታቸውን ብቻ የሚወጡ አሉ። ደግሞ እነሱም መስመራቸውን እስኪለዩ ድረስ መታገል የሚዲያው ኃላፊነት ነው ብዬ አስባለሁ። ታሪካዊ ጊዜ ላይ ነው ያለነው። So ሁላችንም የሚጠቅመው ጉዳይ ላይ መቆም አስፈላጊ ነው ብዬ ነው የማስበው። በእኔ በኩል አመሰግናለሁ።
ከህወሓትም ጋር ሊሆን ይችላል ከሌላም ጋር ሊሰሩ ሲያስቡ በመርህ ላይ የተመሰረተ መሆን አለበት። ህዝቡ ማወቅ አለበት። ለህዝብ ግልጽ በተደረጉ ነጥቦች ላይ በምን በምን ነጥቦች ላይ ነው አብሮ መስራት የሚቻለው የሚለውን ግልጽ አድርጎ ማሳወቅ መቻል አለበት ብዬ አስባለሁ እንጂ ሙሉ ለሙሉ አልሰራም የሚለው ተገቢ ሀሳብ ነው ብዬ አልወስድም። በእኔ በኩል አንቺም እንዳልሽው የራስሽን ሀሳብ ነው ያንጸባረቅሽው። ስለዚህ በህወሓት ጉዳይ ተደጋጋሚ የሚነሳ ጉዳይ ነው። እንደውም አንደኛውን የፋኖ አደረጃጀት ለመዘርጠጥ አንደኛውን ደግሞ በዛ ወገን ላለመሳል የሚደረጉ ትንቅንቆችን አያለሁኝ። በተለይ በማህበራዊ ሚዲያ ላይ እነሱ እኮ ከህወሓት ጋር እንሰራለን ያሉ ሰዎች ናቸው፣ እነሱ እኮ እንዲህ ያሉ ናቸው ይላሉና of course መስራት ይገባ ይሆናል፣ ግን በምን መሰረት ነው የሚሰራው? በመርህ ላይ የተመረኮዘ ህዝቡ በግልጽ የሚያውቀው በዚህና በዚህ ተብሎ ተቆጥሮ መሰራት ያለባቸው ስራዎች ሊኖሩ ይችላሉ። በዛ አግባብ መሄድ ይቻላል። ይህን ደግሞ የፋኖ መሪዎቹ ግልጽና official በሆነ መልኩ እስካሁን ድረስ የገለጹበት መንገድ አለ ብዬ አላስብም። ስለዚህ ዝርዝር የሆነ ሀሳብና መግለጫ ያስፈልገዋል የሚል ካልሆነ በስተቀር የሚያሻማ ነጥብ አይመስለኝም። የህወሓትን ብቻ ሳይሆን ከሌሎች ድርጅቶችም ጋር በተመሳሳይ ዋናው ነጥብ ምንድን ነው? ሁሉም የጋራ መግባባት ኖሯቸው ሁሉም ወደ አንድ መጥተው በእነዚህ ጉዳዮች የቀይ መስመር የሚባሉ ከወሰንና ማንነት ጋር በተገናኙ ከነዚህ ድርጅቶች ደግሞ ከዚህ ቀደም በአማራ ህዝብ ላይ ያደረሱት በደልና ግፍን ተከትሎ አንቺ እንዳልሽው ይቅርታ የሚጠይቁበትን አግባብና አብሮ ለመስራት የሚያስችላቸው ሁኔታዎች ካሉ አብሮ መስራት እንደሚችሉ በዛኛውም ወገን በህወሓትም ሆነ ሌላ አብሮ ይሰራሉ በሚባሉ ድርጅቶች በኩልም ሀሳብ መውጣት አለበት ብዬ አስባለሁ።
ልክ በዛ መሰረት ከሆነ የህዝብም ግልጸኝነት ይኖረዋል፣ የሚያሻማ ሁኔታዎችም አይፈጠሩም። አሁን ላይ እንደዚህ አይነት ነገሮች እየተፈጠሩ ያለው ወደ አንድ ካለመምጣታችን ጋር ተያይዞ አንደኛው እንደ ልዩነት ሀሳብ አድርጎ ከመውሰድ የቂልነት ሀሳብ የመነጩ ሀሳቦች ሲነሱ እንመለከታለን እና በዛ መልኩ ነው መረዳት ይኖርብናል ብዬ የማስበው። ምናልባት ይህ የራሳችን እሳቤና የራሳችን ውይይት ነው። ለፋኖ እያጋጠሙ ላሉ ችግሮች መፍትሄ ሀሳቦች ይሆናሉ ብለን አስበን ነው በዛሬው ዕለት ይህንን ውይይት በማንሳት ሀሳባችንን እያንሸራሸርን የምንገኘው። ምናልባት በዚህ ውይይትም ላይ እኔ የተለየ ሀሳብ አለኝ፣ እኔም ተመሳሳይ አቋም አለኝ፣ በዚህ ሀሳብ ላይ መሳተፍ ስለምፈልግ ጋብዙኝ የሚል ሀሳብም ሞራል ካለን በዚህ ላይ የምናስተናግድ መሆኑን በዚሁ አጋጣሚ መግለጽ እንወዳለን፣ ለፋኖ ትግል በሚጠቅም መልኩ ከሆነ። ስለዚህ የኛው እንዲሰመርልና እንዲያዝልን ማሳሰብ እፈልጋለሁ። በእኔ በኩል ምናልባት ቀረ እንደው ይሄኛውን ሀሳብ ብናነሳው የምትሉት ካለ ከሁለታችሁም ባስተናግድ ደስ ይለኛል። በተለይ ነፃነት ስታደምጠንም ስለቆየ የተሳሳትነውም ካለ ልታርመው የምትችለው ካለ ወይም ደግሞ ብጨምረው የምትለው ሀሳብ ካለ እሱን እናንሳና ውይይታችን ረጅም ሰዓት ስለወሰድን ለዛሬው እዚህ ጋር እናጠናቅቅ። ግን የሚጠናቀቅ ሀሳብ ስላልሆነ በየጊዜው የተለያዩ ውይይቶችን እያነሳን የምንወያይ ይሆናል። ነፃነት መቀጠል ትችላለን።
መልካም። ያው አንተ እንዳልከው ፋኖ ከተለያዩ አጋር ድርጅቶች ጋር ሲሰራ officially በሆነ መልኩ ለህዝብ አሳውቆ በመርህ የተመሰረተ ግንኙነቶችን ማድረግ አለበት የሚል ጽኑ አቋም አለኝ። ይህንን ለማድረግ ግን ቅድም እንዳልከው መጀመሪያ ቅድመ ሁኔታዎች ተመቻችተው እውቅና ተሰጥተው ለህዝቡ መታወቅ ያለባቸውን ነገሮች አሳውቀው መሆን አለባቸው የሚል እምነት አለኝ። ቅድም ለመጥቀስ እንደሞከራችሁት እናንተም የፋኖ ኃይሎችን በተለይ አባባል ከህወሓት ጋር ይሰራሉ እያሉ የሚወቅሱ ኃይሎች አሉ። እነዚህ ኃይሎች ግን ከብአዴን የተቀበሉት የብአዴን ስራ የሚያስፈጽሙ ናቸው እና ህዝቡም እነዚህ ኃይሎችን እጅግ በጣም አማራዊ ጠል መሆናቸውን የተረዳ ህዝብ ነው። ስለዚህ በአሁኑ ሰዓት እንግዲህ መፍትሄዎችን አንስታችኋል። እነዚህ መፍትሄዎች ተጠናክረው ፋኖ ወደ አንድ የጋራ ጉዳይ መምጣት አለበት የሚል እምነት ነው ያለኝ። ነገር ግን በማህበራዊ ሚዲያ በኩል አሁን ከተፈጠረው የአባባ ችግር እርስ በርሱን ለመነጠል የሚደረጉ ብዙ የማህበራዊ ሚዲያ አክቲቪስቶችን እየተመለከትን ነው እና ህዝባችን የትግሉ ደጋፊዎች እነዚህንን በማህበራዊ ሚዲያ የሚሰራጩ ሐሰተኛ መረጃዎችን በእውነታ መልኩ እንዳይመለከታቸው ለማሳሰብ ነው። ምሳሌ እንደው መጥቀስ እንኳን ሲያስፈልግ እኔ እንኳን በግልጽ የማውቃቸው በወሎ ስም፣ በጎንደር ስም እና በሸዋ ስም ከፍተው ሶስቱን ለማጣላት የሚደረጉ ሰሞኑን ግብግቦች በማህበራዊ ሚዲያ በኩል አይቻለሁ እና ህዝቡም እየተሳሳተ የተለያዩ ሀሳቦችን ሲሰነዝር ተመልክተናል። ልክ ከዚህ በፊት ህወሓት አሁን ብልጽግና እያደረገ ያለውን በእኛም የራሳችን ውስጣዊ ጠላቶቻችን ስልጣን ጥም ያለባቸው ጎጠኞች፣ ስግብግቦች በአንድም በሌላ በኩል የእርስ በርሱን ጥላቻ የሚፈልጉና የራሳቸው ፈላጭ ቆራጩ ነው የስልጣን ጥማቸውንም በዚህ መልኩ ሊወጡ የፈለጉ ኃይሎች ይህንን እየተጠቀሙ ስለሆነ መላ ህዝባችን እንደዚህ አይነት ድርጊቶችን ሊወግዝም በማህበራዊ ሚዲያ የሚሰራጩ ሐሰተኛ ንግግሮችን አንዱን ከአንዱ ለማጋጨት ታስቦ ስለሆነ መረዳት ይገባል የሚል ሀሳብ ለማቅረብ ያክል ነው። ሌላው የሚሆነው እንግዲህ ሁላችንም በተለይ ሚዲያዎች፣ ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች፣ ሌሎችም የትግል ይመለከተናል የሚሉ አካላት በሙሉ ለዚህ ትግል አንድ የጋራ የሆነ ማዕከላዊ ተቋም ለመፍጠር ሁሉም የራሱን አስተዋጽኦ ቢያደርግ የሚል መልእክት ለማስተላለፍ ነው። ይህ መልእክት የመላው አማራ ህዝብ መልእክት ነው። መላው አማራ በአሁኑ ሰዓት በተለይ አርሶ አደሩ የከተማው ህዝብም አጥብቆ የሚፈልገው ነው። አንድነት አሁንም ለአማራ ህዝብ ለተጀመረ ህልውና ትግል አሸናፊ የሚያደርግ የመጨረሻው አማራጭ ነው እና ይህን አማራጭ ደግሞ ወደ ግብ ለማምጣት ሁላችንም የጋራ አጀንዳ ይዘን መነሳት አለብን። ቅድም እንዳልኩት በስልጣን በሌሎችም ጉዳዮች እኛ ካልነገስን የሚሉ አካላት እንደዚህ አይነት ጉዳዮችን ትተው የአማራን ህዝብ ሊያስቀድሙ የአማራን ህዝብ ሊያድኑ እስከወጡ ድረስ ለማዳን ደግሞ ራስን ህይወትንም አሳልፎ መስጠት እንግዲህ በትግሉ ሂደት እየተመለከትን ያለው ጉዳይ ስለሆነ ሁሉን ነገር ለህዝቡ ትተው ለህዝቡ አስቀድመው የህዝቡንን የተጋረጠበትን ችግር መፍታት የሁላችንም የጋራ ጉዳይ በመሆኑ በጋራ እንነሳ የሚል መልእክት አለኝ። ጨርሻለሁ። አመሰግናለሁ።
ሀሳብ አንስተሃል ነጻነት፣ ከአንተ ላይ ለማጠናከሪያ የሆነ ትንሽ ሀሳብ ለመስጠት ያክል በተለይ የማህበራዊ ሚዲያ አጠቃቀም ከዚህ ቀደም ማስጠት ተወያይተንበታል በሚገርም ሁኔታ እና አሁንም እየተስተካከለ ስላልሆነ እየተባባሱ ስለመጡና መሰመር አለባቸው ብዬ ስለማስብ በተለይ በፋኖ መሪዎች ደረጃ በህዝብ ግንኙነት ኃላፊ ሆነው የክፍለ ጦር አዛዦች መሪዎች ሆነው የህዝብ ግንኙነት መምሪያ ኃላፊዎችም ሆነው በተለይ አንድ ወደ አንድ እንዳይመጣ የማድረግ እና እከሌ ነው ችግሩን የጠነሰሰው እከሌ ነው በሚል በጣም በሚያሳዝን መልኩ የአማራን ስነ ልቦና በማይመጥን ደረጃም ጭምር በማህበራዊ ሚዲያዎች ድረስ ሀሳቦች ሲለቀቁ ሲንጸባረቁ እናያለን። ምናልባት እነዚህ ሀሳቦች ዋና አዛዦች ሀሳቦችም ጭምር ከሆኑ በእርግጥ ራሳቸውን ዞር ብሎ መፈተሽ አለባቸው ብዬ አስባለሁ። ካልሆነ ደግሞ እነዚህ በ official ስማቸው እየታወቀ የህዝብ መሪዎች እንደሆኑ እየታወቁ በዚህ አይነት ደረጃ በማህበራዊ ሚዲያዎች ላይ የሚለቋቸው ተራ አሉባልታዎችና ስድቦች፣ ግሰጻዎች በኃላፊዎቻቸው ደረጃ ሊገሰጹ ከዚህ አይነት ተግባራቸው ሊቆጠቡ ይገባቸዋል ብዬ አስባለሁ። በተለይ የህዝብ መሪ ሆነ figure ሆነ ከፊት የምትሰለፍ ከሆነ የምትናገራቸው እያንዳንዳቸው ነገር በትኩረት ነው ሰው የሚመለከታቸው እና ከዚህ ልክ ከሆነና አላግባብ ከሆነ የማህበራዊ ሚዲያ አጠቃቀማቸውም ራሳቸውን ሊያቅቡና ወደ አንድ ሊያመጡ ከቻሉ ወደ አንድ ሊያመጡ የሚችሉ ነጥቦችን በማንሳት ጥሩ ውይይት ማድረግ አለባቸው ብዬ አስባለሁ። ካልሆነ ግን የራሳቸውን ሀሳብ ይዘው ዝምታ አንዳንድ ጊዜ ጥሩ የሚሆንበት አጋጣሚ አለና በዝምታ መተባበር ቢችሉ የአማራ ፋኖ ወደ አንድ እንዳይመጣ የሚያደርጉ ያልተገሩ የሚዲያ አጠቃቀማቸውን በአግባቡ ሊመለከቷቸው ይገባል። የፋኖ መሪዎችም ይህን ተከታትለው እንደዚህ በሚያደርጉ ሰዎች ላይ እርምጃ ተገቢውን የሆነ እርምጃና ማስተካከያ ቅጣት መስጠት አለባቸው ብዬ አስባለሁ። ይህን ለማለት ነው። ነጻነት ስላነሳው ይህን እንድጨምርበት ብዬ ነው። አመሰግናለሁ። ምናልባት ቀለብ የምታነሸው የመጨረሻ ሀሳብ ካለ አንቺን እስማና ውይይታችን እናጠቃለን።
አይ በእርግጥ ሰፊ ውይይት ነው ያደረግነው፣ ግን አንድ ነገር ምንድን ነው አፋባ ከተመሰረተ በኋላ የስም ማጠፋፍ ስም እንዴት ማጥፋት አፋባ ላይ ተቋም ሆኖ እንዳይወጣ ቅድም ነፃነት ሲያነሳው ነበረ። አፋባ ከወያኔ ጋር እየሰራ ስለሆነ እኛም ከብአዴን ጋር እንስራ ብለው እንደ tactical ግንኙነት ወይም ማሰላለፍ እኔ I don't know እንግዲህ የአፋባ የ central ኮሚቴ አባሎች ቋራ ላይ ይሄን ድርጅት መስርተናል ብለው በመግለጫ ሲነግሩን በመግለጫቸው ውስጥ የወሰን ጥያቄዎችን በአግባቡ ለምሳሌ እነ ወልቃይትን ራያን አንስተው ጽኑ አቋም እንዳላቸውና የሚፋለሙበት ጉዳይ መሆኑን አስቀምጠዋል አፋባ። ነገር ግን ይሄ የብአዴን ናፋቂዎቹ ይሄኛውን በዚህ እንደዚህ አይነት ስም ሰጥተው እነሱ ደግሞ ከብአዴን ጋር ሆነው በህዝብ ገንዘብ የተገዛን መሳሪያ ሁሉ ላገዛዙ እየሰጡ አጠቃላይ ትግሉን እየፈተኑት እና እንደዚህ ሀቁንም የሚነግራቸውን ሚዲያም ሆነ ሰዎችን ለመዝለፍ የሚሄዱበት ርቀት የአማራን ፋኖ እየፈተኑበት ያለበት ሁኔታ ነው ያለውና የ central command አባሉም ቅድም ሲባል እንደነበረው ከህወሓት ጋር በዚህ በዚህ ጉዳይ እንሰራለን፣ ከሌሎች ጋርም እንደዚህ እንደዚህ እናደርጋለን ብለው ምንም ሀሳብ ባልሰጡበት ሁኔታ እንዲህ አይነት ስም መጠፋፋቶችን ይዘን ትግሉን እየገደል ነው መሆኑን እና ከስም መጠፋፋት ባለፈ ቁጭ ብለው የሚታገሉበትን ስልት አስቀምጠው ልዩነትም የዓላማ ልዩነትም ካለ በነገራችን ላይ ይሄ መርህ አልባ ግንኙነት እየቆየ ከሄደ የመስመር ልዩነት ያመጣል ወይም የዓላማ ልዩነት ያመጣል። እዚህ ይህንም ቢሆን ከማስተካከል አኳያ አፋብኃ በአስቸኳይ ወደ መፍትሄ መሄድ አለበት። ሁሉም ፋኖች በዛ ደረጃ መንቀሳቀስ አለባቸው ለማለት ያክል ነው። ጨርሻለሁ። አመሰግናለሁ በእኔ በኩል።
መልካም ቀለብ፣ አመሰግናለሁ። ምናልባት ለግልጽነት ያክል አድማጭ ተመልካቾቻችንም ግለጽ በማድረግ አንድ ሀሳብ ማንሳት እወዳለሁ። ምናልባት ይሄ የፋኖ ኃይሎች ከህወሓት ጋር እንሰራለን አሉ የሚል ሀሳብ መነሻው መቼና እንዴት ነው የሚለውን ማንሳት እፈልጋለሁኝ እና ምናልባት እውቁ ጀነራል ተፈራ ማሞ ከዓለም አቀፍ ፋኖ ሚዲያ ጋር ቆይታ ከአንድ ሁለት ጊዜ ቆይታ ማድረጋቸው ይታወሳል እና በአንድ ወቅት ለተነሳላቸው ጥያቄ መስራትና መገናኘት ካለብን ከህወሓትም ጋር ልንሰራ እንችላለን የሚል ነው አራት ነጥብ የተናገሩት ንግግር። እና ይህንን ንግግራቸው ባልተገባ መልኩ ወስደው ከፋኖ ጋር እንሰራለን አሉ ይኸው ጀነራሉ በሚል ከዚያ በኋላ በእሳቸውም ላይ ሆነ አጠቃላይ በፋኖ እንቅስቃሴ ላይ ከፍተኛ የሆኑ ዘመቻዎችን ማንቀሳቀስ ቀጠለ። ይህ እርግጥ የብልጽግና ዋና አጀንዳና ሊሄድበት የፈለገው ክፍተትም ነው። ይህን ደግሞ ህዝባችን በግልጽ ይረዳዋል። በዚህም ልክ መረዳት አለበት ብዬ አስባለሁ። ደግሞ አለው ቃል በቃል የተናገሩት መስራት ካለብን ከህወሓትም ጋር ቢሆን አብረን ልንሰራ እንችላለን የሚለው ነው ቃል በቃል የተናገሩት እንጂ እየሰራን ነው ብለው የተናገሩ ስላለመሆናቸው በዚሁ አጋጣሚ መግለጽ ፈልጋለሁኝ። ስለዚህ መስራትን ካለብን እንሰራለን ማለት የሚቀመጡ ቅድመ ሁኔታዎች አሉ ማለት ነው። እንደዚህ ከሆነ እንደዚህ ነው፣ እንደዚህ ከሆነ እንደዚህ ነው የሚሉ ሊቀመጡ የሚገባቸው ቅድም ስናነሳቸው የነበሩ መርህ ላይ የተመሰረቱ ይቅርታም ጠይቀው ሊሆን ይችላል፣ ወይም ደግሞ በዚህ በዚህ ጉዳይ ብቻ ነው የምንሰራው የተገደበ limit የሆነ ግንኙነት ሊሆን ይችላል። ብቻ መርህ ላይ የተወሰነ ግንኙነት ይሆን እንጂ አብሮ መስራት እስካስፈለገ ድረስ እንሰራ እንችላለን ብለው ከተናገሩ በኋላ ነው ይህ እንደ ትልቅ አጀንዳ ሆኖ በተደጋጋሚም እየተነሳ እየተወራ ያለውና ይህ በዚህ መልኩ እንደሆነ አድማጭ ተመልካቾቻችንም ልብ እንዲሉ ማለት ፈልጋለሁ። ከጀነራል ተፈራ ማሞ ጋር በድጋሚ ቃለ ምልልስ አድርገን ይህንም ጊዜ ወስደን ውይይት ማድረግ እንችላለን። ግን አድማጭ ተመልካቾቻችንም የትግሉ ደጋፊዎች ሊረዱት ይገባል። በቀና ለህዝብ ግልጽ የተደረጉ ግንኙነት ስለሆኑ በዚሁ ሊያዙ ይገባል ብዬ አስባለሁኝ። ሁላችሁንም ለዛሬ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በጣም ያማረና ደስ የሚል ቆይታ እንዳደረግን ይሰማኛል በግሌ፣ እናንተም በዛ ልክ እንደሆነ እገምታለሁ። አድማጭ ተመልካቾቻችን ደግሞ ይህን ያለ ረጅም ሰዓት ከኛ ጋር ቆይተው ይህንን ውይይት ሲያደርጉ ቁም ነገር አግኝተዋል ብለን ተስፋ እናደርጋለን። በትንሹ ቢሆን እንደዚህ አይነት መሰል ውይይቶችም እንግዶችም መቅረብ እንፈልጋለን ካሉ፣ በዚህ ጉዳይ ሀሳብ ማካፈል እንፈልጋለን ካሉ ሚዲያችን ክፍት ነው። ሀሳብና አስተያየታቸውን መስጠት ይችላሉ። ለአማራ ፋኖ ትግል እንቅስቃሴ እስከጠቀመ ድረስ በዚህ መልኩ የዛሬው መሰናዷችን ተጠናቋል። ረጅም ጊዜ ወስደናል። ውድ አድማጭ ተመልካቾቻችን ለነበረን ጥሩ ቆይታ እጅግ አድርጌ ነው የማመሰግነው። የዛሬ እንግዶቻችንም እርግጥ የሚዲያው ባልደረቦች ብትሆኑም ቀለብ ስዩም እና የመስክ ሪፖርተራችን ነጻነት ጫን ያለው ረጅም ጊዜ ወስዳችሁ በእነዚህ ሀሳቦች ላይ ሀሳብና አስተያየታችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። የዓለም አቀፍ ፋኖ ሚዲያ የህልውናችን መሰናዶ ለዛሬ በዚሁ ተጠናቋል።